አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጀማዓ ምን እያሰማችሁኝ ነው?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሊዲያ፣ ሊዱ፣ ሊዱ፣ ማሻአላ ማሻአላ፣ እንኳን ደስ ያለሽ። ላኢላሃ ኢለላህ፣ አልሐምዱሊላህ ዐላ ኒዕመቲል ኢስላም። እንኳንም አላህ ከዛ ከጀሃነም እሳት አዳነሽ። አልሐምዱሊላህ አልሐምዱሊላህ። ጀዛኩሙላህ አልፍ ኸይር። ወላሂ ለደከማችሁ፣ እኔ ደክሞኝ ነበር፣ ቢሰራሐተን እኔ ደክሞኝ ነበር። ከጨዋታም ውጭ ወጥቼ ነበር። ላ እኔ በ side ቆሜ ነው የማዳምጠው ብዬ ነበር፣ ግን ወላሂ አልነበርኩም። ማሻአላ ማሻአላ ማሻአላ። ሊዱ ምን ተሰማሽ? በኋላ ሲ ዱዓ ያድርግልኝ የመጀመሪያ ሰው እንትሉን። ሱብሃንአላህ ወላሂ ደስ ይላል። ሱብሃንአላህ፣ አላሁ አክበር፣ አላሁ አክበር።
እመጣበታለሁ። ምን ተሰማሽ ላይ?
ያ አላህ እህቴ፣ አሁን ወገኔ ማለት የለም፣ በቃ እህቴ፣ የአኺራ እህቴ። አልሐምዱሊላህ ረቢል ዓለሚን። ይሳቆ፣ ያሲኖ፣ ሁላችሁም ወላሂ እዚህ ሆናችሁ ለደከማችሁ፣ በተለይ ለእህቴ አዲስ ወላሂ አላህ ይጨምርልሽ። አቦ አንቺ ያለሽ ሰብር ማለት ነው። ለሁላችንም አላህ ሰብር ይስጠን። ያን ከአላህ የማይቆርጠውን ትዕግስት ሰበን ሰባ ያርግልን። ወላሂ ጀዛኩሙላህ አልፍ ኸይር። ይህንን ቀን ስትጓጉ ስትጠብቁ የነበራችሁ እና ማሻአላህ እንኳንም አንቺም ወደዚህ ኑር ወደ ሆነው ወደ አላህን ሱብሓነሁ ወተዓላ ፊት የምታይበትን ሃይማኖት እንኳን አላህ አመጣሽ። አላህ ሱብሓነሁ ወተዓላ ተባቱን ይስጥሽ፣ የቂኑን ይስጥሽ፣ ሰብሩን ይስጥሽ። ወላሂ ብዙ ገና ብዙ ነገሮች አሉ። አላህ ሰብሩን ይስጥሽ። በ family በኩልም በሁሉም ነገር አላህ ያግራልሽ። አላህ የሄድሽበትን ሁሉ ቦታ እናትና አባት ያርግልሽ። አላህ ተሰሚነት ያለሽ ልጅ አላህ ያድርግሽ። ወላሂ ምንም አይጥበብሽ፣ ምንም አይጉደልሽ። ጎደሎሽን ሁሉ አላህ ይሙላልሽ። ወደዚህ ኑር ወደ አመጣሽ አላህ ሱብሓነሁ ወተዓላ ሁሉ ነገር ገር በገር ያድርግልሽ። ሁላችሁም ወላሂ ትዕግስት ላደረጋችሁ እስከ ዛሬ ድረስ የእሷን ጥያቄ እየወሰዳችሁ ሁሉ ነገር እየታገሳችሁ መልስ ስትሰጧት የነበራችሁ እንዳለ ማለት ነው። ወላሂ አላህ ሁላችሁንም ባላሰባችሁበት፣ ወላሂ ባላሰባችሁበት አላህ አቦ እናንተ በቃ የምትደሰቱበትን ነገር ሁሉ አላህ ይስጣችሁ። አዱኛ አኺራ አላህ ያስፋላችሁ። በጣም ደስ የሚል ዜና ነው ወላሂ የሰማሁት። እንደዚሁ አሁን ማለት ነው እንደዚህ ገብቼ የሚያስደስተውን ዜና እንደሰማሁት ሁሉ አላህ እናንተ የሚያስደስታችሁን ነገር ወላሂ አላህ ያሰማችሁ ሁላችሁም። የሚያስደስታችሁ ገና ስልካችሁን ወደ ላይ አንስታችሁ ምን አለ ብላችሁ ሳታዩ ደስታ የሞላበትን ነገር አላህ ያሳያችሁ። አዱኛውን እንደዚህ በደስታ ይሙላልን፣ አኺራውን ደግሞ አላህ ሱብሓነሁ ወተዓላ ጀነቱል ፈርዶስ አልዓላ ይስጠን። እና ወላሂ ዛሬ ጁምዓ ነው። በጁምዓ ምድር ማሻአላህ ተባረከ ረህማን አፍደሉል የውም የሚባልበት፣ ምንም ያው ወቅቱ ቢሄድም ግን አፍደሉል የውም ሌሊት ላይ ያኒ ምሽቱ ላይ በደርሽበትም አልሐምዱሊላህ ረቢል ዓለሚን አላሁመ ለከል ሐምድ። ሁሉም ቀናቶች የአላህ ነው። ሁሉም ቀናቶች ሙመይዝ ናቸው። እና አላህ ሱብሓነሁ ወተዓላ ይሄንን ልብሽን ማለት ነው ልብሽን ምንም አይነት ወስዋስ አላህ አያምጣበት። አላህ አሁን የተቀበልሽውን አላህ ማለት ነው አላህ አሁን የተቀበልሽውን ልብሽን የከፈተልሽን ረበል ዓለሚን ማለት ነው። ወላሂ የአላህን እንትን ብናቅ ሱብሃነላህ እውነተኛ ትክክለኛ ዒባዳ አላህን አልተከተልነውም። እውነት ትክክለኛ ዒባዳ አላህን እኛ አልተገዛነውም። ግን እውነት ትክክለኛውን ዒባዳ የሚገዙት ባሪያዎች አላህ ያድርገን እና አልሐምዱሊላህ ዛሬ እስልምናን የሰጠሽ ከውስጥሽ አይውሰድ። ዛሬ ይህን ላኢላሃ ኢለላህ ያየሽበትን አይን ማለት ነው አላህ አይውሰድብሽ። አላህ ሱብሓነሁ ወተዓላ እስልምና አንቺ ላኢላሃ ኢለላህ ከምንም በላይ ተወዳጅ ቃል አላህ ያድርግልሽ። ከምንም በላይ ተወዳጅ ምንንም ነገር አለ አይደለ? ገና ስትሰሚው ራሱ ማለት ነው አንቺ ጋር value ም ከምንም ከህይወትሽ ሁሉ የበለጠ ያቺ ንግግር ማለት ነው ቀልብሽ ላይ አላህ ለሁላችንም ለሁላችንም እችን ቃል ውስጣችንን አላህ ኻቲም ያድርግበት እና ጀዛኩሙላህ ወላሂ ሁላችሁም አላህ ይሄን ትዕግስት ለሰጣችሁ ይሄንን እንትን ለሰጣችሁ ጀዛኩሙላህ አልፍ ኸይር፣ ጀዛኩሙላህ አልፍ ኸይር። አላሁ ዐዘ ወጀለ እናንተ ያላሰባችሁበትን በቃ ኸይርን ነገር ሁሉ ይምላላችሁ። አላህ ሱብሓነሁ ወተዓላ ጠሪቃችሁን እንዳለ ማለት ነው በኸይር የተሞላበት በልጆቻችሁ ተደሰቱ፣ በእናት በአባቶቻችሁ ተደሰቱ፣ አዱኛንም ተደሰቱ፣ አኺራንም አላህ ሱብሓነሁ ወተዓላ ጀነቱል ፊርደውስ ለዓላ አስገብቶ ያስደስታችሁ እና በጣም ደስ ይላል ሽዑሩን ማለት ነው። እሷ የሚሰማትን ያህል ማለት ነው። አሁን ዛሬ ያህንን point ያየው ሰው ብቻ ነው የሚሰማውና እውነትም ላኢላሃ ኢለላህ እውነተኛውን ላኢላሀ ኢለላህ የገባው ሰው ይሰማዋል። እውነተኛ ይሄ በአፍ ብቻ ሳይሆን እውነት ይሄን ነገር ግን እኛ የውመል ቂያማ አላህ ያልፍልን ይሁን ያ አላህ ያ ረብ። እስቲ ብቻ አላህ ኸይር ያድርገው። ማሻአላህ ተባረከ ረህማን። እህቴ በጣም ደስ ብሎኛል። እንኳንም አላህ ሱብሓነሁ ወተዓላ የአኺራ እህቴ ያደረገሽ። አላህ ሰብሩን ይስጥሽ እልሻለሁ። ጀዛኩሙላሁ አልፍ ኸይር ሁላችሁም ወላሂ።
ጀዛከላ ኸይር የኔ እህት። ከጎኔ ከእስልምና ከሰለምክ በኋላ ጎኔ ያገኘኋትን በአካል እህቴ እሷ ናት እና እኔ አሁንም follow አድርጓት። ኤም congratulations፣ ሰበብያ ከሆኑት ሰዎች አንዱ ኤም ነው እና ኤምን አንድ ነገር ይበል።
አንዴ አዲስ ኤም ብላክ አንዴ ታወራለህ። ሂዲያ አሁን የሰለመችው ልጅ ናት እና አስገቧት። አንድ እየጻፈች ነው፣ እምቢ አለኝ። እኔ ለምን
የትኛዋ ናት? የትኛዋ ናት?
አንድ ጻፊ። ሂዲያ ነው የሚለው ስሟ። ሂዳያ።
እኔ ቦታ ልልቀቅ፣ አንዴ ቦታ ልልቀቅ፣ ቦታ ልልቀቅ። እኔ
አይ ቁጭ በል ያሲ፣ ቁጭ በል።
ሳቢያት ሳቢያት።
እምቢ አለኝ። እኔ እንጃ እምቢ አለኝ። አንድ ጻፊ።
ማነው ስሟ? ማነው ስሟ ያልሽኝ?
ቆይ አንድ ትጽፋለች። አሁን ሂዳያ ነው መሰለኝ የሚለው።
ሂዳያ የሚባል ስም አይታየኝም።
Comment ላይ ጽፋለች። አንድ ቆይ አንዴ።
ሂዳያ። Guest ሳባት አኑ።
ያው ገባች በቃ።
Okay ብላኪ ቀጥል። እስከዛ እንዴ ብላኪ ለዚህ የመጀመሪያው እኔ ሳላቅ በፊት እኔ ቤት ሳመጣት ሊዱን ከዚህ በፊት እኮ የማውቀው ሰው አለ ስለ እስልምና ነግሮኝ የሚያውቅ ሰው። እንደውም በጣም በሚገርም ሁኔታ ብላይ ብላኪ ቤቱን ይከፍታል መሰለኝ እና እኔም በእሷ ሰበብ ነው ያወቅኩት። ሙስሊም ወንድማችን ነው። አላህ ይጨምር ልበሉት። የምጠይቀው ጥያቄዎች more ጥሩ ጥያቄዎቿ መልሷን በመስጠት እስልምና ላይ positive ነገሮችን እንድትይዝ ያደረጋት ሰው አንደኛውም ኤምቢ ነው እና ብላኪን አላህ ይጨምርልህ። ምን ተሰማክ?
አሰላሙ አለይኩም ወረሕመቱላህ። ኧረ እኔ ብርድ ብርድ እያለኝ ነው ደንግጫለሁ። እና አዲስ ቆይ ትንሽ አውሩ፣ ከዛ አወራለሁ።
እሺ ሂዳያ ሰላም አለይኩም። የመጀመሪያ ይሳቅ ሳይቀድመኝ ይሳቅ የለማ።
ወአለይኩም አሰላም።
ኦ እንኳን ወደ እስልምና ወደ ቀጥተኛው መንገድ እንኳን መጣሽ እህታችንም እንኳን ሆንሽ። በአንድ ቀን ሁለት ነገር እና በጣም ደስ የሚል ነገር ነው። ይሳቅ ሰምተሃል? ይሳቅ አለክ? Okay ይሳቅ አልሰማም። እንኳን ወደ እስልምና ወደ ቀጥተኛ እንኳን እንተዋወቅ። አዲስ አለም እባላለሁ። ሰለምቴ ነኝ እኔ። ሂዳያ።
እሺ፣ ሂዳያ።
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 ቆንጆ ስም አውጥታችሁን የመጣችሁ ጨረሳችሁ። በጣም ደስ ብሎናል። ዛሬ በአንድ ቀን ሁለት እህቶችን አግኝቻለሁ እና አብረን ረመዳንን የምንጾም ሰዎች አብረን እየበዛን ነው እና like so excited፣ በጣም በጣም ነው ደስ ያለኝ። በደንብ እስቲ ንገሪኝ ስላንቺ እንወቅሽ። ሊዱን እንኳን ያው እንትን ብላ አያ በጉልበቷ ፍቅሯ ሲዛን ነው። እስቲ እንተዋወቅሽ።
እሺ፣ ከመጀመሪያ ልጀምር ወይስ?
ደስ ካለሽ ቤትሽ ነው፣ እንግዳነት እንዳይሰማሽ። እሺ።
እሺ፣ የመጀመሪያ ስሜ ነጻነት ይባላል። እኔ ማንም ሰው ሻሃዳ አልያስያዘኝም። ቁርአንም ጀምሬያለሁ፣ ሰላትም ከቪዲዮ እያየሁ እየተለማመድኩ ነበረ። ግን ሻሃዳ መያዙን ፈራሁት እንጂ።
በጣም ጀግና፣ እንደዚህ አይነት ጀግናዎች ነው እስልምና ውስጥ። ማን የመጀመሪያ እንደ influence ያደረገች ሰው? በጣም አላሁ አክበር፣ wow።
ኢምራን እና የእሱ ቪዲዮ ነው።
ኢምራን፣ የኢምራን ቪዲዮ ታይ ነበረ?
አዎ፣ የእሱንም አይ ነበረ፣ የኡስታዝ ዋሂድንም አይ ነበረ።
So you already ሙስሊም ቀልብሽ ሰልሞ ነበረ የከረምሽው እናቱ። Wow።
ቆየሁ ቆየሁ ቆየሁ።
ማሻላህ እንዴት እንደምታስቀኑ። እኔ ነኝ ዝም ብዬ በቃ ቅርብ ጊዜ ያወቅኩት ማለት ነው ስለ እስልምና ጨርስ። እሺ ስታይ የመጀመሪያ ጊዜ ምን ተሰማሽ? ጥያቄዎች እንዴት ነበሩ? ማለት ልክ አሁን የምን ሃይማኖት ነበር ስለ አንቺ ሊዱ እስከምትመጣ?
እኔ ነበር እሱ የሚያነባውን ነገር እሱ የሚያነባውን ነገር አላመንኩም።
ታውራና እሺ አዲስ
እሺ ሊዱዬ፣ እሺ ሊዱዬ ቀጥይ። እሺ መጀመሪያ background ሽ ምን ይመስል ነበር ስለ ሃይማኖቱ? ከዚህ ማወቅ እንዲሁ ለጥያቄ ፈቃደኛ ከሆንሽ ብቻ።
እኔ ከዚህ በፊት እስልምናን እንደውም አላውቀውም የሱን ቪዲዮ ሳላየው በፊት ማለት ነው። ግን እሱ ያው የቤተ ክርስቲያንም ልጅ ስለነበርኩኝ ወደ እስልምና ዞሬ ራሱ አላውቅም፣ እንደውም አላስበውም ራሱ ብዙም የሙስሊም ጓደኞች አልነበሩኝም። ግን የእሱን ቪዲዮ ካየው በኋላ ይሄ ነገር እንዴት ነው በቃ የሚያወራው ነገር ሁሉ አላሳምን አለኝ። ከዛ ለምን አላነብም ብዬ ወደ ማንበብ ገባው፣ Bible ም ማለት ነው። ከዛ የሚያነበው ነገር ሁሉ እውነት ነበረ። አነበብኩት፣ አየው። በቃ በራሴ ነበረ ሁላ ከክርስትና የወጣሁት። ግን ያው ቤተሰብ ግዴታ እንዲሄድ ስለሚያስደርገኝ ብቻ ሄድ ነበረ። ያው ቃሉን ሳልለው ግን እኔ ራሱ ሰልሜ ነበረ። ወላሂ መጀመሪያ ላይ በራሴ ነበር ቪዲዮ እያየው ነበር ያልኩት ራሱ። ግን ያው እሱ ብቻ በቂ መስሎ ስላልታየኝ ነው ሻዳውን ሰው እንዲያስይዘኝ የፈለግኩት።
Wow ጀግና! እንደዚህ አይነት ዘመኑ በቃ ኢምሩ keep it up። ለዚህ ነው ንጽጽር ላይ የሚሰሩትን ሰዎች share copy link አድርጉ፣ የሚሰሩትን ቪዲዮዎች ለሰው አዳርሱ ስንል ነበር መቼ ለታምና like ትልቅ credit ኡን ይገባቸዋል። ጊዜያቸውን ሰውተው ትርፍ ሰዓት እኛ ስንበላ ስንጠጣ እዚህ ስንሸጥ ሌላ ሰው ሲሰራ ምናምን፣ እነዚህ ሰዎች ግን ጊዜያቸውን ሰጥተው ቪዲዮዎችን እየሰሩ እያነጻጸሩ ከእውቀት ጋር እነሱም ራሳቸውን በእውቀት እየተራመዱ ያሉ ልጆችን ትልቅ credit ይገባቸዋል እና አላህ ይጨምርላቸው። ለእነሱም ዱዓ አድርጉላቸው፣ አላህ እንዲጠብቃቸው፣ እውቀትን እንዲያበዛላቸው፣ ካላቸው ላይ ለሌላም ሰው የሚያካፍሉትን እውቀት እንዲያዳርሱ፣ እናንተም ደግሞ ከጎናችሁ ሆናችሁ share እያደረጋችሁ copy link እያደረጋችሁ ያው እንደዚህ አይነትን outcome ኦችን ፍሬዎችን ስለሚታይበት ለሚሰሩት ቪዲዮዎችና ለሚሰሩት ስራዎችን በአጠቃላይ credit ስጡ ለማለት ያህል ነው። ከዚህ እንደዚህ አይነት ሰዎችን በቤታቸው ብዙ ልባቸውን እንዲጠይቁ እውነትስ ወዴት ናት? 'Cause እውነት ናት ትልቁ ጥያቄ። እውነት አንድ ናት፣ አንጻራዊ አይደለችም። ወደኋላና የፈለገ ብትዘገይም እንኳን እውነት ትወጣለች እና እውነትን ለሚያወጡት ሰዎች በአጠቃላይ እናንተ ደግሞ ላመናችሁበት እስልምና as a Muslim የእናንተ ኃላፊነትም ስለሆነ share copy link ቢያንስ እናንተ ማዳረስ ባትችሉ ለእነዚህ ለሚሰሩት ስራዎች ልጆቹን credit ልትሰጧቸው ይገባልና አላሁ አክበር። Like በጣም like እንደዚህ ቲክቶክ ላይ ነው እንግዲህ እኛም ይኸው እየተማርን እያወቅን እነዚህ platform ኦች ናቸው ብዙ ሰዎችን ህይወታቸውን እየመለሱ ያሉትና ከፈጣሪ ጋር ነው የምናወራረደው። አሁን ሻሃዳ ያዘች አይደል ሊዱ በእስልምና እኔ አይደለሁኝም ሹሩሩ የሚለኝ፣ እኔ ያሲን ሻሃዳ ያስያዘኝ አይደለ እኔ እሱ ሹሩሩ አይለኝም። ምንም ብደርስ ምንም የራሴ ኃላፊነት ነው። አሁን ሀዲያ ሻሃዳ ያዘች አይደለ ዘለበት ነው የያዘ ነው። ያንን ዘለበት ይዘን መንጠላጠል መሄድ ነው በቃ። ያንን ሰበቦች ለምንሆን ለሚሆኑም ለእናንተም tap tap share ሁሉም አንድ ላይ የተያያዘ ነው፣ family ነው። ያንን ነገር እንዲዳረስ ሲዘጋባቸው ሪፖርት ሲደረግ ምን struggle ኦችን እነሱ ሲደረጉ እናንተ አብራችሁ support team ነው፣ አንድ ብቻውን team አይደለም። እና እስልምና እንደ ዲኑም እንዲሰፋ የዲኑ እውቀትም እንዲኖርም ለሚያደርጉ ሰዎች አላህ ይጨምርላቸው እና በጣም ደስ የሚል ነገር ነው። እና so ወደ አንቺ ስመለስ so የመጀመሪያ ጥያቄሽ ምንድን ነበር? በህይወትሽ የጠየቅሽው ሀዲያ ላይ እስልምና ልክ ስታውቂ ምንድን ነው የተሰማሽ? ይሄ ነገር ከዛኛው ጋር ስታነጻጽሪ ሲያሳይሽ የኢምሩን ቪዲዮዎችን ስታይ የመጀመሪያ ጥያቄሽ ላይ ስለ ፈጣሪ ምናምን የመጀመሪያው ስሜትሽን ብትነግሪኝ ደስ ይለኝ ነበር። እስኪ ለሌሎችም ስሜት ቢጋባ አንዳንድ ጊዜ የምናወራቸው ታሪኮች በሚል ነው።
እሺ የኔ የመጀመሪያ ጥያቄ ያው እንግዲህ የማመልከው ይሄ ሁሉ ዓመት ስሰግድለት እና ይሄ ሁሉ ስሰግድለት የነበረው ኢየሱስ ማን ነው ብዬ ነበር የጠየኩት። ከዛ ኢምራን አልነበረም የመለሰልኝ፣ ሁሱ ነበር የመለሰልኝ። ከዛ እስኪ ስለ እስልምና ንገረኝ አልኩት። ከዛ ሁሉንም ነገር በቃ በአጭር ደቂቃ ውስጥ በቃ ሰፊ መልስ ነበር የሰጠኝ። በቃ ለምን ይህ ሁሉ ለራሱን በራሱ ከሚጋጭ መጽሐፍ ቅዱስ ለምን አንዱን ቁርአን አላምንም ብዬ ወጣሁ እልሻለሁ ከእስልምና ክርስትና።
Amazing። በእውቀት ማለት ነው። ራስሽን በእውቀት መዝነሽ እና ቁርአንን ማንበብ ጀምረሻል already። ምንድን ያንቺ የሚገርም ነው። ጀግና ሴት ነሽ።
ቁርአን ጀምሬያለሁ።
ቃላት የለኝም እ
ቁርአን ጀምሬያለሁ።
ቁርአንም ጀምረሻል። ማሻላ።
ኦንላይን ነው።
ኦንላይን እኔ እኮ እንዴት አይነት ጀግኖች ናችሁ ዘንድሮ ግን ራሳችሁን ታስደንቁኛላችሁ። ሰዎች እንደዚህ በቤታቸው ሻሃዳ ይዛሉ፣ ይማራል። ቁርአን wow, just amazing።
ቃላት የለኝም። አሁን በምን ልፈትሽሽ? አንቺን እኮ like already ጨረሰሽ you're Muslim፣ በቃ እኮ ጥንቅቅ ያልሽ ሴት ነሽ እና I'm so proud of you። በሊዱ ሰበብም አንቺንም ድጋሚ ስለተዋወቅንሽ ስላገኘሽን በጣም ደስ ብሎናል። እና ሀዲያ ቡኪ congratulations, we got sister ሊዱን አግኝተናል። እንደገናም ሀዲያ የምትባል ሌላ እህትም አግኝተናል። አቡበከር አሰላም አለይኩም። ድምፁን እያመጣሁት ነው መሰለኝ አይደል? አሰላም አለይኩም ስል እንዴት ነኝ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው? ማሻአላህ። ሊዲያ መሰለኝ ስሟ ሊዱ ሲሆን፣ ማሻአላህ ማሻአላህ። አላህ ያጽናሽ። አላህ እንኳን ይሄን የሂዳያ መንገድ አላህ ሰጠሽ። አላሁ አክበር አላሁ አክበር አላሁ አክበር። በጣም ደስ ይላል። እንግዲህ ጠያቂ ትውልድ ከተፈጠረ ማሻአላህ አላህ ያጽናሽ። ዱዓ አድርጊልን እንግዲህ።
ነፍስ ያደርግላችኋል።
ሁለት ናቸው አቡኪዬ፣ ሀዳያም ሂዳያም ሊዱም ናቸው። ዛሬ ሻሃዳ ያዙት።
ማሻአላህ። ይሄ ሂዳያ ትኩስ አይመስልም፣ የቆየ ይመስላል አነጋገር።
አዎ፣ በራሷ ሻሃዳ ይዛ ድጋሚ ግን ዛሬ ነው ሻሃዳ ያዘች።
አላህ ያጽናችሁ። ሙሉ ሻሃዳ የምትይዙ ሰዎች ማሻአላህ ማሻአላህ። በጣም ነው ደስ የሚለው። ማለት ትልቅ ነገር ነው የሂዳያ መንገድ። በዚህ አንድ ምን ነገር ሰማሁ መሰላችሁ? አሁን ወደዚህ እዚህ ከመግባት በፊት ስለገረመኝ እንትን ልበላችሁና ትንሽ sensitive አድርጎኝ ነበረ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እና አቡበከር ስዲቅ ምናልባት የምታውቋቸው ከሆኑ የነቢያችን ባልደረባ በጣም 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 ይዋደዱ ነበር፣ በጣም ማለት ነው። እና አቡበከር ስዲቅ ረዲየላሁ ዐንሁ በጣም ነው የሚወዷቸው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። እና ጦርነት አድርገው ወደ መካ ሲገቡ የነቢያችን አያት ሞቷል፣ አጎታቸውም ሞቷል። ሸሃዳን አላገኘም። በጣም ነበር የሚወዱት ነቢያችን። ይሄን ሂዳያ መንገድ ላኢላሃ ኢለላህ ብሎ በሳቸው በቃ ሙስሊም ሆኖ እንዲሞት በጣም ይፈልጉ ነበር። እና አቡበከር ስዲቅ ረዲየላሁ አንሁ በዛ ጊዜ ደግሞ የእሳቸው አባት ሸሃዳ ይይዛል፣ የአቡበከር ስዲቅ አባት ማለት ነው። እና ሰው ሁሉ ደስ ብሎት አቡበከር ስዲቅ አባቱ ሰለመ ምናምን ብሎ ሁሉም ሰው ደስ ይለዋል። እሱ ጥጉን ይዞ እያለቅስ ነበረ፣ አቡበከር ስዲቅ ማለት ነው። ያ አቡበክር አሉት፣ አንተ አቡበከር ምን ያስለቅሳል እንዴ? አባትህ እኮ ነው ሸሃዳ ይዟል። አባትን የመሰለ አካል ሸሃዳ ይዞ ለምንድን ነው የምታለቅሰው ሲሉት በጣም በጣም ከፍቶት ምን አለ የኔ አባት ሸሃዳ ሳይዝ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አጎታቸው ሸሃዳ ቢይዝ በጣም ደስ ይለኝ ነበረ። ማለት ያቅ ነበረ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እና አጎታቸው የነበረውን ፍቅር ያቅ ነበረ። እና ይገርማል፣ የእሳቸውን የሚያክል ሰው አላህ ያከበራቸው አላህ የወደዳቸው ሲሰደቡ እንኳን መልስ ከሰባት ሰማያት የሚመጣላቸው ሰው የእሳቸው አጎት ይህን ሸሃዳ ላኢላሃ ኢለላህ የሚለውን ነገር ሳያገኝ ሌላ ሰው ያው እህታችን ሊዱ ሂዳያ፣ ሌሎችም ሌላ ሰዎች ይህን የሚያገኙበት ሚስጥር ጥልቅ አይመስላችሁም? ያጀማ ቢሆን እኛ ከምናየው ነገር በላይ የሆነ ነገር እንዳለ አይሰማችሁም? ወላሂ አለ ደግሞ እኛ ከምናውቀው ነገር በላይ የሆነ በጣም ሩቅ የሆነ ነገር አለ። አላህ የልብን መሻት በማየት የሚሰጠው ማለት ነውና ይሄ የሂዳያ ነገር በጣም አስቸጋሪ ነው። በጣም ይገርማል። ሂዳያ ስል የሂዳያ እሷን ስም ሳይሆን ይሄ ምሪት የሚባለው ቀጥተኛ መንገድ የሚባለው ነገር ነውና ማሻአላህ እንግዲህ አላህ ይጨምርላችሁ።
ያ የእናንተም ስራ credit ውስጥ ሊገባ ይገባል። እዚህ እያልኩኝ ነበረ። ንጽጽር ላይ ለምትሰሩ ሰዎች፣ ቲክቶክ ላይ ራሳችሁን ጊዜያችሁን ሰውታችሁ የአላህን መንገድ ቀጥተኛውን መንገድ invite ለምታደርጉ ልጆች፣ መጽሐፎቹ እንዲገለጡ እንዲነበቡ፣ እኔ እንኳን late ሆኜ እንኳን በደረስኩበት ሰዓት የእናንተ መጽሐፎች ምንም በማናቅበት ሜዳ ላይ like ሁሉ መጽሐፍ ሲነበቡ ስለ ቁርአን እንዳናይ የተጋረጥን እስከሚመስለን ድረስ ብዙ የተጋረጠባቸው ብዙ ሰዎች አሉና ሲገለጥም በደንብ እንዲነበብ እንዲታወቅም ሀቁ እንዲወጣ ለምታደርጉ ልጆች አላህ ይጨምርላችሁ። ወላሂ like ትልቅ struggle ነው። ምክንያቱም እኛ ቅድምም ስል ነበር እንበላለን፣ እንጠጣለን፣ እንዞራለን፣ ሲመቸን ስራችን እየሰራን ነው ያላህን መንገድ የምንናገረው። እናንተ ግን ጊዜያችሁን ፈጅታችሁ መጽሐፍቶችን እያገላበጣችሁ የክርስቲያኑ አይቀር የቡዳ የእንትኑ አይቀር የምኑ የእያንዳንዱን ቁጭ ብላችሁ እያነበባችሁ እየበረበራችሁ የቀጥተኛው መንገድ እንዳይከለል ይሄ ነው ግን እውቀት ያላችሁት እውቀት አይደለም፣ እውቀት መስሎ የተከለለ እውቀት ያልሆነን ነገር ደግሞ እያላችሁ የምታስወልቁት የምታሳዩት መጋረጃ የምትቀዱት ንጽጽር ላይ የምትሰሩት እውቀትን ለምትናገሩ ለኡስታዞች I have no words። እኔ ካወቅኳችሁ በዚህ 3 ወር ውስጥ መሀል easy አይደለም። የሰውን ትዕግስት የሚጠይቅ ነው። እኔ አንዳንዴ እንዳልኳችሁ እንዴ በቃኝ እንዴ የምልበት ደቂቃ አለ። በቃ ዱአ አድርጉላቸው በቃኝ ብዬ የሚሄድበት ሰዓት አለ። Like እናንተ ግን ያንን patience ይዛችሁ ማለት ነው still ምንም እንትን ሳትሉ ቀን day in day out የምትሄዱበት መንገድ ቀላል አይደለም እና አላህ ይጨምርላችሁ፣ አላህ ይጠብቃችሁ። ከሁሉም በላይ ደግሞ እውነተኛ የፍቅር መንገድ ነው እና ልክ ሲመጡም ደግሞ የፍቅር ነው። እዛም ቦታ ላይ ያሉትም እኛ ጋር እስልምና ውስጥ እንደተረዳው ከዛ ከውጭ ተሆኖ እንደሚታየው አይደለም እና like በጣም የሚገርም ነገር ነው። As a Muslim የሚተቃቀፉት አዲስ ሰው ሲመጣ እቅፍ ድግፍ እንደ family ሌላም ሰው community አድርገው የሚያዝበት ትልቅ ሃይማኖት ነው እና ለእናንተም ሆነ እዚህ ሁላችሁም tap tap share copy link እውቀት ላላቸውም ለሁላችሁም አላህ ይጨምርላችሁ። ዋናው ነገር ዱዓ ማድረግ ነው። ከሁሉ በላይ የሚያሸንፈው ነገር እኛ ከምናወራው ከምንለፈልፈው ይልቅ ነው ልብን የሚከፍት ልክ አቡኪ ሲል እንትን አላህ ነውና ልባቸውን እንዲከፍት ዱዓ ነው። ዱዓ ስታደርጉላቸው ሆነም አልሆነም ነው ያው ለወገኖቻችንም ላላዩት ለእናቶቻችን ለአያቴ በቃ ለምናውቃቸው ሁላ ይህንን መንገድ እዚህ ጋር ብዙዎችን እያዳንን ብዙዎችን struggle እኛም የምናልፍበት ነው እና ዱዓ አድርጉላቸው ነው ትልቁ ነገር። እኛ ድነናል ብለን እውነት ከዳንን ለእነሱም ደግሞ ያ ድህነት ይገባቸዋል። መጨረሻ ላይ አብረን ማየት አትናፍቁም? Like ፈጣሪያችንን አላህ ማየት አትናፍቁም? ስታዩ እዚህ ጋር አብራችሁ የበላችሁት የጠጣችሁት ሰው ሳትነግሩት ቢያንስ መቅረታችሁን ስታስቡት አይጸጽታችሁም? ቢያንስ ራሳችሁም ስትሉ ከተጠያቂነት ለመዳንም ጎረቤቶቻችሁን ጓደኞ ግዴታ በመናገር አይደለም እና ያንን የምትናፍቁትን ስታዩ እዚህም ደግሞ በስብዕናችሁ፣ በንግግራችሁ፣ በህይወታችሁ፣ በስራችሁ፣ እንደዚህ በንጽጽር በመጽሐፍ በመግለጥ በትህትና ምናምን ባላችሁ ነገር ሁሉ ፈጣሪያችሁ የሚታይበትንና ለምታመልኩትን አምላክ ምን ያህል ታዛዥ እንደሆናችሁ ማሳየት ትችላላችሁና የምንናፍቀውን መጨረሻችንንም ያው ሁላችንም አንድ ላይ እንድንሰበሰብ አይደል ወገኖቻችን አብራችሁ የኖራችሁ ጓደኞቻችሁ ሁሉም አብራችሁ ብታገኙ ደስ ይላልና so ይሄ calling ይቀጥላል። ሰምታችኋል የሚለው 'cause አላህ አንድና አንድ ነው፣ ሌላ ነገር ስለሌለ ነው። በቃ there is no የሚያሳዝነው አለ ብለው ምንም የሚመጣ ነገር የለም እና ሸውደንም አብረን ብንጠጣ ምንም የለም። በቃ እውነቱን አውቀውት at least ፈጣሪ ራሱ በሱ ፈቃድ ነውና willing የሰጠውን እኛ መታገል አንችልም፣ ግን አድርሰናል ወይ ነው እና የደረሳቸውም ደግሞ እንደዚህ እውቀትን ፈትሸው ለሚመጡ ጀግና ጀግና እውቀትን ፈላጊ ሰዎች ደግሞ እኛ እዚህ ፊት ለፊት የተቀመጥነው ለዚሁ ነውና ጠይቁ። የመጣችሁም እኛም ደግሞ የቻልነውን እንጠይቃለን። ያው ልብን ግን የሚከፍት አላህ ነውና ዱዓ አድርጉ ለሌሎቻቸውም ለማለት ያልነው። ቡኪያ ላይ ጨምር ለሌሎቻችሁ ሚሳቅ እኔ ስደናበር አብራችሁኝ ቢያንስ ሳትደናበሩ መልስን ለምታቀርቡ በእውቀት አላህ ይጨምርላችሁ ለማለት ነው። So ለእህቴ ለጀርኒ ዱዓ አድርጉላት ነው። በጣም የሚገርም ጠያቂ ናት። የሚገርም ጠያቂዎች ደግሞ ይሄ ቀጥተኛው መንገድ ይገባቸዋል ብዬ ስለማምን ነው። አንዳንዴ አልቆናጠጥ ነገር እንደዚህ የሆነ ቁንጥጥ አድርጋችሁ ኧረ ወቁ ምናምን አይባል ነገር የሃይማኖት ትኩስ እሳት ነው ሁሌ የሚንቦገቦግ እና እዛ flame like ፍቅር flame ውስጥ እስከሚገቡ ድረስ it's not easy ያንን እንትን እስከሚያዝ የምትጋፉት ነገር አይደለም እና እውነትን የሚፈልጉ ሰዎች ያስታውቃሉ ከ conversation ኣቸው፣ ከህይወታቸው፣ ከስብዕናቸው ነው። I'm so happy by the way በጣም ነው ደስ ያለኝ። እንደ ዛሬም ደስ ብሎኝ አያውቅም። ይህን ሰሞን በአጠቃላይ ያስደስቱኛል የመጡ በቃ like ሻሃዳ ሲይዙማ ዓለም ቢሰልም በዚህ ደቂቃ ላይ ምክንያቱም ሌላ ነገር አይደለም። ይሄ group mentality አይደለም። በ group ተሰበሰብን ለማለት ምናምን፣ ግን በእውቀት ፈጣሪያችንን አውቀን ለምን ከዚህ በላይ ምን ደስታ አለ ነው? ይሄ ከምንበላው ከምንጠጣው ምናምን በላይ Like at end point ኡ ነው እኔ የሚያሳስበኝ። ሁሉም ያ ነገር ገብቶት at least surrounding ኣችንን በዚህ ልባቸው ገርቶ like ፈጣሪያቸውን የሚያዩ እንደሆኑ ስታስቡ ምን ያህል ደስ የሚል ነገር አለው እና ሌላ ነገር አይደለም። ይሄ እንደ በግ ኦሽ ተባባሉን ተነዳዱ የሚባል ነገር አይደለም። በእውቀት ስለሆነ ማለት ነው። እና ሰው አላህ ይርዳን እኛንም ከነገ ከሙናፊቆች። የመጀመሪያ እስልምና ውስጥ ያወቅኩት ቃል ነው እና ሙናፊቅ ሆነን እዚህ አንጻራዊ ፈጣሪ አለ ብለን ግን ስራችን ህይወታችን ፈጣሪ እንደሌለው ከመሆን አላህ ይጠብቀን። Because በጣም scary ነው። ከሃዲያንስ ከክዳታቸው ሲመለሱ ፈጣሪያቸውን አውቀው ይኖራሉና ሌሎቹ ግን አማኝ ሆነው ግማሽ ሩብ አማኝ ሆነው እንደዚህ ያጮለቃችሁ ለምታዩት አላህ ይጠብቀን። በጣም ነው የሚያስፈራውና ከሁሉም በላይ እሱ ነው scary ለእኔ በዚህ ሰዓት። አመንም ብላችሁ ዛሬ ላይ ነገ ከሚክዱትም በላይ ሳይሆን እንደዚህ በቃ ላይ ፈጣሪ እንደሌለው ወዬ ወዬ።
ስሚኝማ አዲስ ቆይ ሌላ point ላይ ከመሄደሽ በፊት በጣም የሚገርመው ነገር ልንገርሽ። አሁን የተናገርሽው ነገር ላይ by the way ሙናፊቅ ሲባል መዲና ውስጥ አብደላ ብን ሰሉል የሚባል አንድ ሙናፊቅ ነበር። በጣም በጣም ትልቁ ረእሱል ሙናፊቅን የሚባል የሙናፊቆች አባት፣ በቃ የሙናፊቆች አለቃ ተብሎ የሚታሰብ ሰውዬ ማለት ነው። እና ይህ ግለሰብ ባህሪው ምን ነበረ ስንል ዑለማዎች ሲነግሩን፣ ታሪክ ሲየሮች ሲናገሩ ጁምዓ ቀን አሉ መጀመሪያ ነው መስጂድ የሚገኘው። ጁምዓ ቀን መጀመሪያ መስጂድ ይገኝና ይቆማል። እናንተ ሰዎች ሆይ ይላል፣ ዛሬ ቀኑ ከባድ ቀን ነው፣ ወሳኝ ቀን ነው፣ ጁምዓ ነው። በደንብ ኹጥባ አዳምጡ፣ ቁርአን ቅሩ ይላል። ከዛ የሚገርመኝ ቀጣይ የሚያመጣት phrase ነስ ማዳመጥ ብቻ አይደለም አለ፣ መለፍለፍ ማውራት ብቻ አይደለም፣ መተግበር አስፈላጊ ነው ብሎ ይናገር ነበር። ትልቁ ሙናፊቅ። እና ይህን መጠንቀቅ ያልሽው ነገር ወሳኝ ነገር ነው ለማለት ነው። እንደዛ የሚናገርም ሰው ሆኖ እዚህ ኒፋቅ ውስጥ ሊገባ ስለሚችል ማለት ነው። እና አላህ ይጠብቀን ከዛ።
በጣም ነው የሚያስፈራው። ጭራሽ ጨመርክልኝ። ጭራሽ ተናግረን ተናግረንም ነገ ሙናፊቅ ልንሆን ስለምንችል scary ነገር ነው። ባለፈውም ሰምቼ አቡኪ አላቅም ነበር እና እንትን ነበር የሚመስለኝ፣ ከሃዲ ምናምን ነበር የሚመስለኝ። ለካ ግን ከድርጊታቸውም even ሰዓትም ማርፈድ like so scary። ከእውነተኛ ከተባለ ፈጣሪ አለው ከሚባለው አምላክ አላቸው ከሚባሉት ሰዎች ባህሪያት ውጭ የሚያሳይ ሙናፊቅ ባህሪዎች በጣም ነው የሚያስፈራው። እንዴ like ገብታችሁ እኮ ከዛኛው ከሰዓትም በጣም እታች down so scary ነው። መጨረሻው ነው የሚያስፈራኝ እንዳልኳችሁ መጨረሻው የአላህን ፊት ማየት እንደምደሰተው ሁሉ worst of worst የትኛው ነው የሚለውን like እንትን ያደርጋል እና ጭራሹን አሁን more አብረንም እንደዚህ እያወራን ዳኑ እያለም እንደዛ ውስጥ ሊገባም ስለሚችል አላህ ይጠብቀን። በጣም scary ነገር ነው። 'Cause በአማኞች መሀል የሚመጣ ያ ከባዱ ቦታ ነው እና scary ነው ብቻ ጭራሽ like why would you እኔ እህት አይደለሁ ትንሽ አታዝንልኝም? አንዱን አወቅኩ ስል ትንሽ ቀን ብትታገሰኝ
ኧረ ቆይ ቆይ አንድ point እንደ ድንገት ደግሞ አሁን የሆነ ነገር ፊት ለፊት ሄደው መጣ ታውቃላችሁ። ሱረቱል ሙናፊቂን ታውቂያለሽ አይደል አዲስ?
አዎ።
ሱረቱል ሙናፊቅን ላይ እኔ በጣም እንደውም የምፈራው ነገር ይሄ ነው። ከዚህ በላይ እኔ እስካሁን እንትን ያለኝ ነገር የለም። ሁለት ጥቅሶች አሉ ሱረቱል ሙናፊቅ ላይ፣ እስቲ አዳምጡ አላህ ምን እንደሚል ማለት ነው። بسم الله الرحمن الرحيم اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء ما كانوا يعملون. ذلك بأنهم آمنوا ثم كفروا فطبع على قلوبهم فهم لا يفقهون. وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة يحسبون كل صيحة عليهم هم العدو فاحذروهم قاتلهم الله أنى يؤفكون። ይህ ሁላችንም ያጠቃልላል። አሁን ሶስቱ አንቀጽ ማለት ነው። ኢንሻአላህ ይሄን አንሳውና ትቀጥላለች። አላህ መጀመሪያ ሲናገር اتخذوا أيمانهم جنة፣ እነዚህ ሙሽሪኮች የተባሉ ሰዎች ልክ እንደ አብዛኞቻችን መሐላዎቻቸውን ጋሻ አድርገው የያዙ ናቸው አለ። በትንሽ በትልቁ ወላሂ እንዲህ አላረኩም፣ ወላሂ እንዲህ አልሆንም፣ ወላሂ እንደዛ ነው፣ ወላሂ እንደዚህ ነው ብለው መሐሎቻቸውን ጋሻ አድርገው የያዙ ናቸው። ፈሰዱ አን ሰቢሊላህ ከአላህ መንገድ ደግሞ የሚዘጉ ናቸው። ከአላህ መንገድ በሌላ እንዴት እንደሚዘጉ በሌላ የቁርአን አያ ላይ አላህ ተናግሯል። እናንተ ያማችኋል ይሏቸዋል። ወላሂ አላህን የሚፈሩ የሆኑ ሰዎችን ሰሃቦችን አርፋችሁ ቁጭ እንደማለት የምን ልክኛ እንደምንለው የምን ማካበር ነው? እዚህ ቁጭ መለፍለፍ ምናምን። አሁን ለምሳሌ ይስሐቅ በጣም ብዙ ጊዜ አየዋለሁ ቀኑን ሙሉ ሲደረቅ ከድሮም ጀምሮ ማለት ነው። ይስሐቅ በጣም ነው የማውቀውና አንድ ሰው መጥቶ ምን አይነት ጅል ነው ይሄ ቀኑን ሙሉ ዝም ብሎ ቢጮህ አርፎ ስራ የላችሁም ተብለናል። አንድ ያስታውሳለ ከይስሐቅ ልክ እንደዛ አለ። ሰሃቦችን ይሏቸው ነበረ ዝም ብለው ብር ማፍሰስ ሄዶ ይሞታሉ፣ ምን አይነት ጅሎች ናቸው ምናምን ይሏቸው ነበርና እንደዛ እያደረጉ ከአላህ መንገድ ይዘጋሉ አለ። ኢነሁም ሳአ ማ ካኑ ያዕመሉን እነሱ ይሰሩት የነበረው ነገር ግን የከፋ ስራ ነው ካለ በኋላ ዛሊከ ቢአነሁም አመኑ እነዛ መጀመሪያ በማመናቸው ነው። ሱመ ከፈሩ ከዛ ግን ክደዋል አለ። ፈጡቢዐ ዐላ ቁሉቢሂም ፈሁም ላ የፍቀሁን ልቦቻቸው ተዘግቷል፣ ተለጥፎባቸዋል፣ አይረዱም፣ አይገባቸውም አለና አደገኛው አንቀጽ ከዚህ መጠን አንተ የአላህ መልእክተኛ ሆይ እንዳያታሉሃል። ምክንያቱም ወኢዛ ረአይተሁም tuዕጅቡከ አጅሳሙሁም ሰውነቶቻቸውን ስትመለከተው አካላቸው፣ ግዝፈታቸው በቃ cool የሆኑ ሰዎች ይመስለዋል አለ። ባያቸው ጊዜ አለ አላህ አካላቸው ያስደንቅሃል አለ። ምን በዚህ ብቻ በአካል ብቻ አይደለ። የሰው ልጅ መጀመሪያ አይኑ ነው የሚፈተነው። ከዛስ وإن يقولوا تسمع لقولهم ሲናገሩ ደግሞ ንግግራቸው ይችሉበታል። ንግግራቸውን ሲናገሩ እህ ብሎ ሰው ያዳምጣቸዋል አለ። ከዛ የምንለይበትን መንገድ አለና كأنهم خشب مسندة ልክ ከእውቀት ግን ባዶ የሆኑ ናቸው አለ። ራሱ ልክ እንደ በግንድ የተጠጉ ግንድ ስላሉ ካለ በኋላ የምትለየው በምንድን ነው? يحسبون كل صيحة عليهم ኮሽ ሲል ልክ እንደ ሌባ ሁሉ ነገር እነሱ ላይ የተወረወረ ይመስላቸዋል አለ አላህ። هم العدو فاحذروهم قاتلهم الله أنى يؤفكون። عدو ማለት ጠላት ብሎ ማለት እነሱ ናቸው፣ ተጠንቀቋቸው ይለናል አላህ ሱብሓነሁ ወተዓላ። እና ይሄ በቃ ትክክለኛ የእነሱ ባህሪ ይሄ ነው። ኮሽም ሲል እነሱ የተነኩ ይመስላቸዋል። በዛ ላይ ሲናገሩ ነቢያችን እንዳደረጉት የንግግር ሲሕር ይሰራሉ። የንግግር ሲሕር አለ። ትልቁ ሲሕር የንግግር ሲሕር ነው። የንግግር ድግምት ይባላል። ምናልባት ሰምታችሁ ማታውቁ ሰዎች ልንገራቸው። የንግግር ድግምት አለ። ያልሆነን ነገር እንደሆነ ነገር አድርጎ መናገር። ነቢያችን ሰለላሁ ዐለይሂ ወሰለም وإن من الكلام وإن من البيان لسحر ብሏል። ገለጻ ከማድረግ ከመናገር ሲሕር የሚባል አለ፣ ሰውን መድገም የሚባል ነገር አለ ብለዋል። እና በጣም የተካኑ ናቸው በዛ ይለናል አላህ። ይህንን ልጨምርልሽ ብዬ ነው። በይ ሰብሰብ አድርጊና አላምጨው።
የኔ ነገር እኮ አንድ እውቀት ስጨምርልኝ እኔ ማብላላት ነው ስራ። አሁን ይችን 2 ቀን ስጠኝ ላብላላት። የዋዛ አይደለም እኮ ይችን አወቅኩ ብዬ ስንት ቀን ሱብሃንአላህ እያልኩኝ ስንት ቀን ከራሴ ጋር የምር እንዴ like ከምንም በላይ እዛ ውስጥ አላህ እየጠብቀኝ እዛ ውስጥ፣ ምክንያቱም ገና ፈጣሪ ማግኘቴ ስለሆንኩ ብርቀኛ አይደለሁኝ። እንደዛ መሆን አልፈልግም። በጣም ነው እንትንም በቃ like 'cause ከክህደት መንገድ እንደመጣው ቁጠሩት። ፈጣሪ የለም ከሚል ቦታ ስለመጣው አሁን ፈጣሪን ከማግኘቴ imagine እንደው አላህ እየጠብቀኝ ከእንደዚህ አይነት ቦታ አሁን ጭራሹኑ wow በጣም ነው የሚያስፈራው።
ሰላም አለይኩም። ቆይ ሂዳያ ሰላም አለይኩም ብያለሁ።
ወይ
እዚህም ልበልሽ። እሺ፣ አይ ሳንረሳው አቡኪ የሆነ ነገር አስቀመሰንና ያን ደግሞ ዝም ብሎ ማሳለፍ አልፈለኩም። ሳይወጣ በፊት የሆነ ሰበባ ሰበብ ሳያመጣ የሆነ ነገር ቢቀራልን አሪፍ።
አልወጣም፣ ዛሬ አልወጣም። ይሳቅ አታነካከኝ። ምንም አልወጣም፣ ችግር የለውም። ኢንሻአላህ ፕሮግራም ይቀጥል።
እኮ አቀራ ግን የሆነ ነክተናል። መሲ ሰላም አለይኩም ብያለሁ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እንዲህ ሊዲያ ሰለመች?
አዎ ሰለመች፣ አልሐምዱሊላህ።
አላሁ አክበር ማሻአላህ፣ መብሩክ ሐቢብቲ። ያ አላህ ያ አላህ ያ አላህ ሀቢብቲ እንኳንም አመለጥሽ፣ እንኳንም የኢየሱስን አምላክ አገኘሽ። ያ አላህ እንዴት ደስ ይላል! እንኳንም አመለጥሽ አንቺዬ። ያ አላህ እህቶች እንግዲህ አላህ ያጠንክራችሁ። እንኳንም የነቢያትን መንገድ እንኳን አገኛችሁ። እንኳንም የማርያምን፣ የሐዋርያትን፣ የነቢያትን፣ የኢየሱስን መንገድ አምላክ አገኛችሁ። ሌላ ምን ይባላል? አላህ ይጠብቃችሁ። ጠንክሩ። መንፈሳዊ ህይወት ላይ ጠንከር በሉ። Okay፣ እንደ ነቢያት፣ እንደ ሐዋርያት፣ እንደነ ማርያም፣ እንደነ ኢየሱስ ጠንካራ አማኞች፣ አመስጋኞች፣ ጿሚዎች፣ ሰጋጆች ሁኑ፣ አወዳሾች ሁኑ። Okay፣ አምላክን ባወደሳችሁት ቁጥር አሁን በእስልምና ሃይማኖት ነብዩ ዳዊት አንድ ቀን ጾሞ አንድ ቀን ነበር የሚያፈጥረው። ያኔ አንድ ቀን ውሎ አንድ ቀን ይጾም ነበር። አምላክን ሲያወድስ የሱ የሚያወድሰው ድምፁ ከማማሩ የተነሳ ወፎች አብረውት ያወድሱ ነበር ነው የሚባለው እና በጣም መልካም አወዳሽ ነበረ። ማርያምም እንደዚሁ አምላኳን በጣም ተገዢ የሆነች አወዳሽ የነበረች ለአምላኳ የተናነሰች ነበረች። ኢየሱስ ክርስቶስም እንደዚሁ ለአምላኩ የተገዛ ነው። Okay፣ በመጽሐፍ ቅዱስም እንደተቀመጠው በእስልምናም በቅጽ እንደተቀመጠው ለአምላኩ ይጾም፣ ይሰግድ፣ ያመሰግን የነበረ ነው። ነቢያት ለአምላካቸው የታመኑ ናቸው። ኢየሱስ ክርስቶስ ለአምላኩ የታመነ ነው ይላል ራሱ መጽሐፍ ቅዱስ። ፈሪሃ ፈጣሪ ነው። ስለዚህ እንደ ነቢያት፣ እንደ ሐዋርያት፣ እንደ ጻድቃን፣ እንደነ ማርያም፣ እንደ ነቢያችን ዓለይሂ ሰላቱ ወሰላም፣ እንደ ሶሃቦች፣ እንደ ዑመር፣ እንደ አባበክር ለአምላክ የምንተናነስ፣ አምላክ የምንፈራ፣ ለአምላክ የታመንን አላህ ያድርገን። በጀነትም እነሱ ጋር የሚሰበስበን አላህ ያድርገን ያ ረብ። በቃ እህቶች እንኳንም አላህ መረጣችሁ፣ እንኳንም መልካሙን መንገድ መራችሁ። ጥፍጥናውን እንድታውቁት ነቢያት እንዴት ነበር የሚያመልኩት፣ ነቢያት እንዴት ነው አላህን የሚፈሩት የነበረው፣ ጻድቃን እንዴት ነበሩ የሚለውን ለማግኘት የዕለት ከዕለት ህይወታችሁ ላይ መንፈሳዊ ህይወት ጨምሩበት። ስንፍናን አላህ የያዝልን። አዑዙ ቢላህ ሚነ ስንፍና፣ ያኒ ከስንፍና አላህ ይጠብቀን። አዑዙ ቢላህ ሚነ ሸይጣን፣ ከሸይጣን በአላህ እጠበቃለሁ እንደሚባለውም ከስንፍና በአላህ እጠበቃለሁ ማለት አለብን። ስንፍና በጣም መጥፎ ነው። በነገራችን ላይ ስንፍና ከሸይጣን ነው እና እኔንም እናንተንም አላህ ከስንፍና ይጠብቀን። ይህን ነው የምለው እህቶቼ። እኔ ለእናንተ በጣም ደስ ብሎኛል እና አላህ በጀነቱ ይሰብስበን፣ በጀነቱ አላህ ያስደስተን። የነቢያት የአላህን ፊት የነቢያትን ፊት አላህ ያሳየን፣ የሐዋርያትን የጻድቃንን ፊት አላህ ያሳየን። እህቶች ይህንን ነው የምላችሁ። ወላሂ ቀጥሉ።
የሚገርም እኮ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር በድጋሚ እያለሁ ሐዋርያት በጣም ደንቅ ሴት እንዳንቺ አይነት ሴቶች ስሰማ እንዴት impressed እንደምሆን ታውቂያለሽ። ንግግርሽ ሁሉ ሁለቱንም አጣቅሶ ሽሽት የሌለው ሁለት ጥቅልል ስለምታረጊው የፈራሁትን ቤት ጥቅልል ታረጊው እና ቤተሰብ ታረጊዋለሽ እና አላህ ይጨምርልሽ። አላህ እንደዚህ አይነት
ውያኪ ውድ ሀቢብቲ ባረከላ ፊኪ።
እውነት እንዴት
በአንቺ ነው ይሄ ሁሉ፣ በአንቺ ነው ይሄ ሁሉ። ነፍስ አዳንሽ፣ ወላሂ ነፍስ አዳንሽ።
አረ ሁላችንም ነው። የኔ የሚባል ነገር የለም እኮ የጋራ ነው። ሁላችንም አንድ መስመር ላይ እኔ ፊቴን ግፍጥ ብዬ ብመጣ እናንተም እየመጣችሁ እያስተማራችሁ የሚጠይቁትን መንገድ እያሳያችሁ ቅድም እንዳልኩት tap tap ከሚያደርጉት ሰዎች ጨምሮ team work ነው። Even የሰለሙትም ቀና ልብ ነው እና የአላህ መንገድን ሲያዩ በጣም ደስ ነው የሚለኝ እና እንዳንቺ አይነት ደግሞ እንደ ዛሃሩ አይነት ምናምን ነው። አላህ ይጨምርላችሁ። ሌላ እናንተን የምንደርስበትን እናንተን እውቀትን ከስራችሁ ተምረን ምን በቃ ያድርገን እና ያው ኃላፊነት ነው። እነሱ ሲመጡ more ኃላፊነት ነው። ስብስብ ብለን እዚሁ ደግሞ ወደ ትምህርታችን ወደ እውቀታችን አይደለ። አሁን የሚያስፈሩት ነገሮች እውቀትን ካልተላበስ ነው መስለሙ ምን ዋጋ አለው? እስልምና የእውቀት ሃይማኖት ስለሆነ እንደናንተ የምንሆንበት ነው እኛ የምንጓጓው እና አላህ ይጨምርልሽ መስዬ ለማለት
ውያኪ ሀቢብቲ ውያኪ ውያኪ። ወላሂ ተቸግረን ነው። አንዳንድ ጊዜ ስንፍና መጥፎ ነው። በነገርሽ ላይ እኔ እንደዚህ አይነት ህይወት ሰው አልነበርኩም። ያው አቡኪ ቅራልን እያሉ ነው ወይ በሌላ ጊዜ አጫውትሻለሁኝ። ሰዎች ቁርአን ለማዳመጥ እንትን ብለዋል።
እሺ፣ እኔና አንቺ ብቻ እንደው በዝግ ምን እናደርጋለን መሰለሽ?
ቁርአን
አይ እፈልገዋለሁ፣ ስለምፈልገው እኔና አንቺ ብቻ ሆነን የሆነ ቀን ፕሮግራም ያዥልኝና ቁጭ ብለን እንድናወራ እፈልጋለሁ። መልካም ፈቃድሽ ከሆነ ብዙ መማርም ስለምፈልግ እሺ።
እሺ ውዴ፣ እሺ በቃ ቡኬ ቅራላቸው።
እሺ፣ ምናልባት ሊዱ ላውራ እያለች ነበር የሚል comment አይቻለሁ። ቅድሚያ
እሺ፣ ድምጿን ታሰማን እያሉ ስለነበረ እሷንም የመጣችበትን 30 ደቂቃ በኋላ ታሪኳን ስለምትነግረኝ አንተ ብትቀራ ደስ ይለኝ ነበር። Like እሷንም እንድሰማ እኔ እኮ በ excitement ይፈቀዳል አይደል? እስልምና ውስጥ excited መሆን ይቻላል አይደል? For አዲስ ነገር ስታገኙ ምናምን አይቻልም?
ኧረ ይቻላል ይቻላል።
አቡ ይቻላል።
እንደውም አላህ ሱብሓነሁ ወተዓላ ይደሰታል እኛ በመደሰታችን፣ እኛ በፈገግ በማለታችን። አብሽሩ።
Okay፣ አንዳንድ ቦታ ላይ አትገልፍጪ ምናምን፣ ሴት ልጅ እንደዚህ አትዘልም ምናምን እየዘለልኩኝ በመሀል ምናምን Okay።
ዝም በያቸው ውዴ። አንቺ ነፍስሽ አላህን በፈራችበት ልክ ኑሪ እንጂ ሰዎች በዛ በዚህ እንትን የሚሉትን እንዳትሰሚ። ከሰዎች በኩል ያለውን በርሽን ጥርቅም አድርገሽ ከአንቺ ከነፍስሽ በኩል ያለችውን የአንቺ ነፍስሽ ከአምላክን በምትፈራበት ልክ ኑሪ እንጂ ሰው ከሚልሽ ከሆነ ገደል ነው የሚያስገቡሽ። እኔ ከሰው በኩል ያለውን በሬን ጥርቅምቅም አድርጌ ዘግቼ ነው እንጂ በተለይማ የዘመዶቻችን ስድብ እዚህ ቲክቶክ ድርሽ አያስብለኝም ነበር። እና ወላሂ ከሰው በኩል ያለውን በርሽን ድብን አድርገሽ በጣሊያን ቁልፍ ቁልፍ አድርገሽ ነፍስሽ አምላክን በፈራችበት ልክ ነው መኖር ያለብሽ።
እሺ እህት አለ excitement ኡ ቀጥሏል። So we gonna get excited። የሊዱንም አቡኪም ሲቀራልን በቃ okay፣ so እንቀጥል። አቡኪ ይቀራልንና እንሰማለን።
እሺ ኢንሻአላህ ከመቅራቴ በፊት by the way መሲ በጣም እንዴ ጀግና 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 እህታችን ናት። እና ምናልባት አንድ information ልንገራችሁና ከዛ ወደ ቁርአን ይሄዳለሁ። By the way መሲ ከዚህ በፊት አንድ ሌላ አዲስ account፣ ሌላ account ነበራት እና ያ account ሙሉ በሙሉ damage ሆኖ ከአዲስ account ተነስታ በጣም ስለገረመኝ ነው። አሁን የገባችበትን account ቷን ገብታችሁ ተመልከቱ። ስለዚህ follow ያላደረጋችሁ ሰዎች ካላችሁ አሁን follow አድርጓት። ወገኖች ብዙ ጊዜ ሲያዩት ደማቸው ነው የፈለው እና follow አድርጓት ያላረጋችኋት ሰዎች ካላችሁ። በአዲስ account ከፍታ ነው እዚህ የደረሰችው። በደንብ እያየውም እየተከታተልኩም ስለነበረ እና ማሻላህ ደስ ይላል። እስቲ ኢንሻላህ እንቅራ። ሱረቱል ሙናፊቁን ነው የምቀረው። ቅድም ጀምሬ ስለነበረ እሱን እንቅራና ወደ ሌላ ፕሮግራም ትቀጥላላችሁ ኢንሻአላህ። بسم الله الرحمن الرحيم. إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون. اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء ما كانوا يعملون. ذلك بأنهم آمنوا ثم كفروا فطبع على قلوبهم فهم لا يفقهون. وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة يحسبون كل صيحة عليهم هم العدو فاحذروهم قاتلهم الله قاتلهم الله أنى يؤفكون. وإذا قيل لهم تعالوا يستغفر لكم رسول الله لووا رؤوسهم ورأيتهم يصدون وهم مستكبرون.
سواء عليهم أستغفرت لهم أم لم تستغفر لهم لن يغفر الله لهم إن الله لا يهدي القوم الفاسقين. هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا ولله خزائن السماوات والأرض ولكن المنافقين لا يفقهون. ድምፄ በጣም ተዘግቷልና I think እንትን ይበቃኛል። ጀማ ከዚህ በላይ መቅራትም አልችልም።
ጀዛከላህ ኸይር። ስትቀራ ደስ ይላል። Anyways አላህ ይጨምርልህ። Wow ሊዱዬ፣ ለአንቺ ለእናንተ ነው like ነው like ለሌሎቻችሁም ቀሪዎቻችን እንዳለ እንደዚህ የሚቀሩት ራሱ ሲቀሩ የአላህ ቃል እንደዚህ how beautiful የአላህ ቃል ካልወጠ እንደዚህ እንደዚህ የሚያምር አወራረዱ እንግዲህ ለሌሎቻችሁም እዚህ ቤት ለምትመጡ ክርስቲያኖችም ሆነ imagine እንደዚህ flow የሚያደርግ ያለ ሙዚቃ ያለ በሰው ልጅ አላህ ባስቀመጠው ቃላቶች በራሱ በፍጥረቱ ላይ ነው። እኔ I have no words። ቁርአን ሲቀራ እና ሳይገባን እውቀቱ ሳይኖረን ራሱ ጆሮ ላይ የሚሄድበት flow ከአላህ ቃል በላይ ምን ያህል ውብ እንደሚሆን አላውቅም። ብቻ it's beautiful። አላህ ይጨምርልህ አቡኬ። ለመስማት የመጣንበትን መንገድ
አሉ አሉ ውዴ።
ሳትተኚ በፊት ሰዓትሽ ከመድረሱ በፊት ያንቺን ሰዓት እንስረቅሽ የኔ ቅመም።
እሺ። ከምንድን ነው የምጀምረው?
መልካም ፍቃድሽ ከሆነ
ግራ ገባኝ።
እኮ አሁንማ journey አለሽ። ከዚህ በፊት አንድ journey ብቻ ስለነበረ አናወራውም ነበረ። ትዝ ካለሽ በቃ የመጣሽበትን አጭር ስለሆነ አላስጨንቅሽም ነበረ። ዛሬ ግን ልክ የመጀመሪያ የፈጣሪ ፍለጋሽ መቼ እንደተጀመረ፣ ያለሽበት የነበረ ሁኔታዎች፣ ስለ ሃይማኖት የነበረሽ background፣ ጥያቄዎች መቼ እንደተጀመሩ፣ like የተሰማሽን ስሜት፣ ለመጀመሪያ ጊዜ ቃሉን like ሻሃዳ ስትይዢ ያመጣሽውን የለም ነው እንደዛ አይነት ጥያቄዎች ነው የሚኖሩ።
በቃ እሺ፣ ብዙ እኔ ማለት አገላለጽ አልችልም፣ ግን በቻልኩት አቅም ልናገር እና by the way ከብላክ በፊት ለመጀመሪያ ጊዜ ያው ታውቂያለሽ እዚህ ኤመራት ነው ያለሁት እና የ14 ዓመት ልጅ ነው አለ እዚህ የምኖርበት ቤት ማለት ነው። ዘፈን እየሰማው ምናምን ነበር ቁጭ ብዬ እና መጥቶ አንቺ ዝጊው እስኪ ምናምን አለኝ እና ለምንድን ነው ግን ሙስሊም አትሆኚው ምናምን ብሎኝ ያውቃል ብላኪን ሳላገኘው በፊት። እና ፈጣሪ ማንንም ሰው ወደ ህይወትሽ የሚያመጣው በምክንያት ነው። ያ ልጅ እንደዛ አለኝ እና ለምን ሆናለሁ ያ እየቀለድኩ ምናምን ነው ያዋራሁት። ለምን ደሞ ሆነው እኔ በጣም ነው መወድሽ እና ጀሀነም እንድትገቢ አልፈልግም። የእውነት አሁን የምሬ ነው። ይሄ አሁን እዚህ ጋር እያወራው ስለሆነ አይደለም ወይ ፈጥሬ አይደለም። እና አሁን ለሱ ነው አሁን በአካል ለመጀመሪያ ጊዜ የምነግረው ለሱ ነው። አላገኘሁትም እስካሁን እና ምንም አልመሰለኝም ተውኩት። በሶስተኛው ነው በአራተኛው ቀን just ጓደኛዬ የቲክቶክ ጓደኛዬ ጋር normal ጓደኛዬ ነው እና share ሲያደርግልኝ ሄድኩ ማለት ነው። እና እንደ ሌላ ቀን ወይ ዘፈን ሊከፍት ነው ወይ ምና expect ያደረኩት ያንን ነው። ግን ለካ እነ ብላኪ ምናምን ቢላል ተሰብስበው ስለ ሃይማኖት እያወሩ ማለት ክርክር ንጽጽር ላይ ናቸው። ከዛ እኔ አላወቅኩም፣ እንደ normal ቀን መስሎኝ ገባው ማለት ነው guest ላይ። ክርስቲያን ነሽ? አዎ። እና profile ኤን በቃ ብላክ ታውቀዋለህ። እና እዛ ውስጥ የነበሩት ሴቶች profile በቃ ያው የሙስሊም ሴቶችን profile ታውቁታላችሁ፣ ስነስርዓት ያላቸው ምናምን everything ስነስርዓት አላቸው። በቃ እኔ ሲጀምር እንደዚህ አልነበረም ማወራው፣ እንደዚህ አይደለም ያዋሯቸው ራሱ። እና ኦርቶዶክስ ነሽ? አዎ። ኢየሱስ ጌታ ነው ብለሽ ታምኛለሽ? የመጀመሪያ ጥያቄ ይሄ ነበር እሱ የጠየቀኝ ብላክ።
ከዛ አይ እኔ እግዚአብሔር አምላክ ነው ብዬ ነው ማምነው ስለው፣ ያኔ እኮ ራሱ እኔ ያው አላህ ነው ብዬ አላመንኩም እንጂ አንድ ፈጣሪ ነበር በፊትም የማምነው። ከዛ በኋላ አልተኛሁም፣ ነግሬዋለሁ። በማግስቱ እንደውም ብላክ ትዝ ካለክ አልተኛሁም። የዛ ቀን ማታ ላይ ነበር ያወሯቸው። ከዛ በኋላ በቃ እየተከታተልኳቸው በቃ ንጽጽር ቤቶች ምናምን መሄድ ጀመርኩኝ። ሰዎች ሲሰልሙ ያልሄድኩት ሁሱ ቤት ብቻ ነው። ሁሱ ቤትና እፎይ ቤት አሁንም ይሄ እንትን መስለም የምፈልጉ ምናምን አትሄዱ እነሱ ጋር። እነሱ ማለት ነው በጣም እውቀታቸው ከኛ ርቋል። በቃ በጣም በቃ እውቀት አላቸው። ሰው ምንም ቢያስረዱን ሊገባን አይችልም። እና እኔ recommend አላረጋችሁም፣ እነሱ ጋር አትሄዱ። ትንንሽ ቤቶች በተለይ ሰለምቴ ያለበት ቤት ብትሄዱ የምትጠይቁት ጥያቄ ግልጽ ሆኖ ነው የሚመለስላችሁ። እና እኔ እያንዳንዱን የሚመልሱልኝን ጥያቄ ከራሴ ህይወት ጋር ነው ማገናኘው። ትላንትም ኡስታዝ ሲያወሩ የነበረው ከራሴ ህይወት ጋር አገናኝቼው ነው። አራት ሚስት እንዴት ይፈቀዳል ብዬ ስከራከር ነበር ትላንትና ራሱ። እና በቃ በአጠቃላይ ያው ንጽጽር ቤት ነው ሁሉንም መልሴን ያገኘሁት። ጠይቃለሁ፣ ይመለስልኛል። ኦርቶዶክሶችም ጋር ሄዳለሁ። አሁን ካላችሁ እዚህ ውስጥም ሄጃ መጥቻለሁ። ግን አባረሩኝ ማለት ትችላላችሁ። በተለይ እዚህ ቤት ከመጣሁ በኋላ ሙስሊም ነው መመስላቸው ሁሉም ሰዎች። እና ያው በቃ ይህን ይመስላል። እና ብላኪ thank you። አዲስዬ ደግሞ በቃ ንጽጽር አይፈቀድም አንቺ ቤት እና እንዳነጻጽር ፈቅደሽልኛል። እና ደግሞ ብዙ ይስሐቅ ጃ በቃ ስማችሁን ጠርቼ አልጨርሰውም። ሁላችሁም ስጠይቃችሁ ሳደርቃችሁ በቃ ታግሳችሁኝ እየመለሳችሁልኝ በስነ ስርዓት እያብራራችሁ አህመድ ሁላችሁም በቃ እና በጣም ነው መወዳችሁ። እሺ okay፣ እሺ በቃ ጥያቄ አላችሁ?
ማሻላ በጣም ደስ ይላል። የመጣሽበት journey easy አይደለም እና ራስሽን ፈልገሽ ህይወትሽ ውስጥ ያው እንዳልሽው ምክንያቶች ነው። ህፃኑም ልጅ እኔም ይስሐቅም ሁሉም ጃም ሁሉም የአላህን መንገድ ስለሆነ አንቺ ብቻ even negatively ም እዛ የሄድሽባቸውን ቦታ መገፋትሽም ከዚህ በኋላም የሚመጣው መገፋትም ሆነ መወደድም struggle ም ሆነ ከፍታ ሁሉ ነገር ምንድን ነው መሰለሽ ከዚህ በኋላ ሀቁ ሊዱዬ ቅድም ሻሃዳ ስትይዥ የተሰማሽን ስሜት ብቻ አንዴ ብትነግሪኝ ደስ ይለኛል። 'Cause I was not there። ሄርሜል by the way የያዘችው ነግሬያቸዋል። ሄርሜልም ቅርብ ጊዜ ነው ወደ እስልምና የመጣችው። ጀግና እንደዚህ ራሷን ፈልጋ ካገኙ ሴቶች ማለት by the way ቤታችን በሰለምቴዎች የተከበበ ነው እና ወደ እስልምና ወደሚመጡ ሰዎች የተከበበ ነው እና በጣም እወደዋለሁ የራሴን ቤት። አንዳንዴ ሰው ቤትም በሆነ ራሱ tap tap ባረግ የምልበት ቤት ነው። Because የሚያወሩት ነገር በጣም ነው amaze የሚያደርገኝ ማለት ነው። ያስተምሩኛል ቁጭ ብለው። እና ሄርሜል ሻሃዳ ስትይዝ እምባዬ ነው የመጣው። Because እኛ ስንሰልም ቲክቶክ ላይ ነው ቃላት የተቀባበልነው እና መስጊድ ሄዳ ስትይዝ እና ያንቺን like the moment decision ሽን made እንዳረግሽ አሁን ማታ አላወቅኩኝም። እንደውም በጣም ነው የተጨነኩት። ለይሳቅ እንትን ሲለኝ እንዴ ምን አይነት ነገር ነው? እኔ መጀመሪያውኑ ባትጠይቅ ትንሽ ልጄን እንዳበላሹብኝ ነው የቆጠርኩት። ተናደድኩኝ። አሁን ደግሞ ጭራሹን አልሰማም ብላ like በጣም ነው እንትና እንትን ጃ በውስጥ ሲጽፍልኝ እዚህ መምጣት አልፈለግኩም። Ruin ማድረግ moment ኣችሁን ስላልፈለግኩት እያየውኝ የሄደች እኮ ሊዱ እየጠየቀች ነው ምናምን ሲሉ አልሄድም። ዝም live ኤን ከፍቼ ራሴ ጋር ቁጭ because I know እንደምርድ ሰውነቴን ራሴን ባህሬን ስለማቅ ምነው ደብሮሻል ሲሉ ኧረ እኔ እንደ ዛሬ እንደውም ደስ ብሎኝ አያውቅም እያልኩ መምጣት አልፈለግኩም እናንተ ጋር because ከጃ ጋርም እያወራን ስለነበር ሰው ልክ ልትይዝ ነው መሰለኝ ምናምን ሲል በቃ ዱአ አድርጉ እያልኩ በልቤ ያችን ደቂቃ I wish I was there አልኩኝ አለ አይደል? ድንገት እዛ ጋር appear ማድረግ ብችል እሷ moment ሽን እስቲ አካፍሊኝ። ምንድን ነበረች የ last minute ሽ? የትኛዋ ስሜት ናት? በቃ አሁን ሻሃዳ መያዝ ፈልጋለሁ ያስባለች ስሜትሽ ወይንም የገባሽ ወይ የተረዳሽ ይሄ moment trans ከነበርሽበት ወደ ሌላ ውሳኔ እንድትሄጂ ያደረገሽ ያችን ውሳኔ ንገሪኝ እስቲ።
በነገራችን ላይ በቃ ከጃ ጋር ትላንትና ቴሌግራም ላይ አውርቻለሁ እና እኔ ሲጀምር ተቀብያለሁ፣ አንድ አምላክ እንዳለኝ አውቃለሁ። ግን የሆነ አላቅም ሴጣን ይሁን ይይዝሻል፣ በቃ እንዳትመጪ ያደርግሻል። እና ምን በቃ ምን ልጠይቃችሁ፣ ሁሉም ጥያቄ አለቀ። ምንም የምጠይቃችሁ ነገር የለም።
ነገር ምክንያት አለው። የተቀመጠው ነገር እንዳለ ቁርአንም ላይ ሀዲስም ላይ የተቀመጠው ነገር ሁሉም ነገር ምክንያት አለው እና ለምንድን ነው የማልቀበለው? I don't know፣ በቃ የያዘኝን ነገር አላቅም። እና የሆነ ቁርአን አሰማኝ ዛሬ እጃ ማለት ነው። በቃ ምን አይነት ስሜት እንደተሰማኝ ይሄ ዓለም ላይ ያሉ ምርጥ ቃላቶች ተደምረው እሱን ስሜት አይገልጹትም። ከዛ በቃ አልቻልኩም፣ አላቅም እና በቃ አመለጠሽ ማለት ነው አዲስዬ ሳመጭ።
It's okay, it's okay። አሁን what do you feel? ውስጥሽ ምንድን ነው የሚሰማሽ? ሻሃዳ ከያዝሽ በኋላስ ምን ተሰማሽ? ሻሃዳ ያዝሽበት moment አለ አይደለ? What did you feel?
Okay እሺ፣ በምን ልግለጽልሽ? እሱንስ እሺ፣ የሆነ ትልቅ ነገር ተሸክመሽ ነበረ። ከዛ አንድ ሰው መጥቶ አነሳልሽ። ከዛ ያን የሆነ የመቅለል ስሜት okay፣ በቃ እንደዛ አይነት ነገር ነው የተሰማኝ።
Wow, true, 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 true ብዬሽ የለ የተሸከምሽውን baggage ልክ ስታስቀምጪ ይሄ ነው በቃ ቅልል ስሜት፣ እርፍ ስሜት። እንኳን ወደ እረፍትሽ መጣሽ የኔ ትንሽዬ ቅመም። I knew it፣ ልብሽ already ቀና ነበረ፣ ግን እውነተኛ የቀናውን መንገድ ሳትይዢ ከምትሄጂብኝ now አርፈሻል። እኔም እኛም አርፈን እንተኛለን። እኔ ችግሬ ምንድን ነው? ጥያቄ አለን ብለው በውስጥ ሲልኩልኝ እንዲጠይቁ ስለምጓጓ ከጠየቁም በኋላ ደግሞ እኔ የሚያርፉበትን ቀን አብሬ እሄዳለሁ መሰለኝ እና excited ም ሆነው ለዛ ነው። አሁን ላይ በቃ like now you're rested። ሰው ልጅ ይህንን ቃል ነው በጣም የሚባዝን ነፍስ ስትቅበዘበዝ አናቃትም። በቃ like እዚህም እዛም እዛም ትወስደናለች እና ሀሳባችን፣ እንቅልፋችን፣ እረፍት ማለት this is the most peaceful እንትን በቃ ከፈጣሪያችሁ ጋር align ስታደርጉ አቆመ ረብሻው ማለት ነው። ልክ እዚህም እዛ በእውቀት የመጡ ሰዎች አብሶ እንደ ሊዱ፣ እንደ ሄርሜል፣ ሌላም ሌላም ልጆች አሉ። ማሻላ በዚህ አንድ ወር ውስጥ ከኛ ጋር ወደ እስልምና የመጡ ወደ 20 almost እየደረሱ ነው እና like እነሱም ብዙዎቹ ሞግተው ነው ጠይቀው የመጡት፣ ራሳቸውን ከሆነ ነገር ፈልቅቀው ነው። ሄርሜልም ስትመጣ ቆይ አዲስ ጥያቄ አለኝ ብላ በጣም ነው የምትደንቀኝ። ጠይቃ ንጽጽር ቤትን በደንብ አነጻጽራ እንደዚህ ምናምን በግፊት የሚሆንበት ዘመን እንደራቀ ሳይ ይገርመኛል። በቃ like እነዚህ እሳት የሆኑ ህጻናት ልጆች ነገ ላይ ማለት ነው የሚያመጡትን ትውልድ ሳይ ይደነቃሉ። የሚያሳድጓቸውን ህጻናቶች ሳስብ በቃ ኮራለሁ። Because ራሳቸውን ፈትሸው ቢያገቡ የሚወልዱትን የሚያሳድጉትን because መቅበዝበዝ ይሄ አንድ ነው፣ ሶስት ነው፣ አምስት ነው፣ አማላጅ ነው፣ የሆነ ነገር ነው፣ ጎረቤት ነው፣ የጠፋብኝ ምናምን ፍለጋ እንቅልፍ ማጣት ነገ ክስ ነው የዘሬ የምናምን ቅራቅንቦ ምናምን የለባቸውም። በቃ at least they found አንድና አንድ ፈጣሪያቸውን መንገድ አግኝተው መምጣታቸው they're free ነው። ምንም ሸክም የለባቸውም፣ አይደናበሩም። ያም መጥቶ እኮ ፈጣሪ እንዲህ ነው ቢላቸው ነው እነሱ ራሳቸው ናቸው ያገኙት። ሰው አይደለም የሞላባቸው፣ ሰው አይደለም እንዲህ ነው ብሎ እንዲህ ነው ሊዱ እኮ ብሎ አልሞላባትም። ጠይቃ ሙስሊሞቹን አቡኪ ሲመጣ or somebody ጥቅስ ስጡኝ፣ ቁራናችሁን አምጡ፣ ውሸት እንደዚህ አልፈልግም። ክርስቲያኖቹንም አምጡ ጥቅስ እንደዚህ ነው ሄዳ ንብብ፣ አይ ይሄ ደግሞ አይልም፣ በራሴ አስረዱኝ ድጋሚ like ውጥር አድርጋ እኔ እንኳን ጣልቃ ልገባስ no, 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 አዲ አትግቢ ራሴ ጨርሰዋለሁ ብላ ከሁለቱም አመዛዝና አንብባ ሄዳ ነው። አሁን ሰው መጥቶ ቢላት ነው she knows where ground ማድረግ ነው ዋና። ወደ እስልምና ስትመጡ እኔ ቤት ያሉ ልጆች ደስ የሚሉኝ አሁን ሌላ ጋር ሰልመው ሲመጡና እኛ ጋር ሲሆን አውቃቸዋለሁ። Because አልሰጋም፣ በሊዱ በሄርሜል በምን አልሰጋም። Because ground ያደረጉት አዲስ ዓለምን አይደለም፣ ባቡኪን ወይ ይስሐቅን ወይ ያመጣቸውን ሰዎች ምናምን አይደለም። Ground ስር መሰረት የያዙት ነገር ከአላህን መንገድ ነው ቀጥ አድርጎ የያዙት። ስለዚህ የአላህን መንገድ ቀጥ አድርጎ የያዘው ሰው በአጠቃላይ እንደ ንፋስ አይደለም የሚወዛወዘው። በቃ whatever happens እዛ ላይ ነው stick የሚያደርገው። Whatever ቢቸገር፣ ቢራብ፣ ቢጠማ፣ ቢሞላለት፣ ቢሳካለት፣ ሰዎች ቢያጨበጭቡ ባያጨበጭቡለት፣ ቢረሳ doesn't matter because now ground አድርጎ መሰረቱን ስሩን ያቆመው አላህ መንገድ ላይ ነው፣ ከፈጣሪው ጋር ነው ግብ ግቡ። ስለዚህ እኔ አልሰጋባቸውም እና ያንን moment ሲያገኙት ራሳችሁን ፈልጋችሁ even as a Muslim ሰልማችሁ ራሱ መጠየቅ ያስፈልጋል። የቆምኩት ምን ላይ ነው? Because ብዙ ሙስሊሞች እያፈገፈጉ ወይንም እንደዚህ አንጻራዊ የሚሆኑት ነገር no, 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 no፣ ምን ላይ ነው የቆምኩትኝ? የእናቴን ሃይማኖት ነው ያዝኩት የአባቴን ሃይማኖት ወይንስ እውነተኛውን የአላህን መንገድ ነው ያዝኩትኝ ብላችሁ መጠየቅ፣ መሞገት፣ ማመዛዘን አለባችሁ። At least next generation to come እንደ እሳት የሚንቦገቦግ፣ በጥያቄ የተሞላ፣ በእውቀት የሚሞላ፣ ከዚህም ከዓለምን ልታስቆሙት የማትችሉት ዓለም እውቀት የተከማቸው እውቀት ነው። ከልላችሁ አታሳድጉም መቼም፣ ትምህርት ቤት ትልካላችሁ፣ ቤታችሁ ስለዚህ ሚስቶች እንደዚህ ሴቶች ምናምን empower ያደረጉ እውቀት የተሞሉ ሴቶች ሲሆኑ ምን ይሆናሉ? ስለ ክርስትና ቢጠየቁ ስለ ቡዲዝም ብትጠይቅ አትደናበርም። ስለ ground ያደረገች ልጆቿን በጣም የምታስተምር ንቁ የሆነች ልጅ ሴት እናፈራለን ማለት ነው። ስለዚህ ቤቱም ያላችሁ ሴቶች እንደዛ ሁኑ፣ አንብቡ። Because የሚቀጥለው ትውልድ በጣም በጣም እሳት ስለሆነ ያንን ነገር at least ሴቶቻችን ቤት ውስጥ ባላቸው እውቀት የተሞሉ እውቀትን እንዲያገኙ ማለት you should ask ground አሁን የእናቴና አባቴ ነው ወይንስ እኔ አሁን ከያዝኩት የአላህን መንገድ ነው? የአላህን መንገድ ምን ይላል? ዓለምስ ምን ትመስላለች? Because እዚህ ground ያደረግንበት እውቀት እውነት ብለን የምናያቸው ነገሮች አንጥረን ማውጣት ስላለብን ማለት ነው። ስለዚህ I love you all። በጣም ነው የማደንቃችሁ እንደዛ ለምታደርጉ ጀግና ጀግና ሴቶች። ይቅርታ ፌሚኒስት ምናምን እንዳትሉኝ፣ because feminist ሆኜ ስለማውቀው በሰዓቱ እንትን አይገርፈኝም። ስለዚህ next የሚያሰጋኝ ምንድን ነው? ይሄ የሚሰነጥቀው እሳት የሆነው ትውልድ እኛ ላይ የምንሸማቀቅ ሳንሆን እውነትም አለ አለ አዎ ፈጣሪሽ ምንድን ነው ስንባል ኮራ ብዬ አንድ ፈጣሪ አለ ብዬ ማስረዳት እፈልጋለሁ ለልጄም ለሚመጣውም ትውልድ፣ because እኛ ስናድግ ነው አልገባንም፣ እንትን መልስ የለውም፣ እዚህ ጋር እውቀት የለም፣ እዚህ ጋር እኮ እንትን ብታገኙ something ነው በመሸፋፈን ስለቀረ ግልጥልጥ ብሎ እንሄዳለን። አላሁ አክበር ሁለት እህቶቻችንን ስላገኘን ዛሬ ላይ እኔ excited ስለሆንኩ ነው። እውነትም አሁንም 536 ሰዎች ሰምታችኋል። አላህ አንድና አንድ ነው፣ አይወልድም፣ አይወለድም። ከሱ በቀርም ሌላ ፈጣሪ የምድርም የሰማይም ፈጣሪ የእኛም ፈጣሪ አላህ ነውና አንድ ነው። Okay ሰምታችኋል። ነቢያቶችን ሁሉ የላከው አንድ አላህ አለው ብሎ መልእክትን ያስተላለፈው እስከ ዛሬም እስከ መጨረሻውም ቀንም ትካም የሚሆነው አንድ ፈጣሪን አንድ ብቻ ነው። በቃ ሰምታችኋል። እሱን ለራሳችሁን ውስጣችሁን አልሰማንም ለምትሉ ነው። አመሰግናለሁ። ውዴዋ I think ጥያቄ አለሽ መሰለኝ። Sorry።
እኔ ነው አዲ ማንን?
አዎ ሪችዬ my favorite።
እኔማ ምን ላወራ ነበር መሰለሽ? ጥያቄው እንኳን እንትን ነበረ። አይ እኔ እንኳን አሁን ባወራሹ በጣም ገርሞኝ ላወራሽ ብቻ ትንሽ ነገር ለማለት ነው። እኔ normally ማግባት በጣም ነበር መፈራው still እስካሁን ድረስ። ለምን እንደሆነ ታውቂያለሽ? ልጆቼን ምን እላቸዋለሁ ብዬ ማለት ነው። Like ምን ብዬ ነው የምነግራቸው? በዚህ ውዝግብ ውስጥ ሁኜ ወልጄ ምን አይነት ልጅ ነው ማሳድገው ብዬ ማለት ነው። እና አሁን ስታወሪ በጣም እንትን ብሎኝ ነው ማለት like እውነትን ሳያገኙ በጣም ከባድ ነው እሱ። በቃ እሱ ከብዶኝ literally ያው በጣም ብዙ ጭንቀት አሳልፍ ያለው ሰዎች ስለዚህ ጉዳይ ሲያነሱ እና አሁን ስታነሹ በጣም ገርሞኝ ነው። I share your በቃ እና በጣም ወደ ቀናው መንገድ ተመርተን ወደ ቀናው መንገድ የሚመራ ማለት በጣም በቃ ይከብደኛል። ሁሌ ተወዛግቤ እኔ ሲወለዱ ምን ልላቸው ነው እኔ ማለት ወዴት ነው የምመራቸው ብዬ ማለት ነው። እና የሆነ ሰዓት ላይ እንዲሁም በጣም ስወዛገብ በቃ እንዲሁም በጣም freely የሚያስበው አድርጌ ያሳድጋቸውና ሲያድጉ ራሳቸው በቃ figure out ያደርጋሉ ብዬ አሰብኩኝ ማለት ነው። እንግዲህ ሳላገባ አልኖር በሚል ሀሳብ እና እንደዛ ነው። እንግዲህ እስቲ ፈጣሪ ይረዳናል።
አላህ አንቺንም ቀጥተኛው መንገድ ይመራሻል። አንቺ next ኡስታዝ to come ስለሆነ ዱዓ አድርጉላት ለሪች። ግን ያው እንዳልኩሽ ነው፣ በ atheism እንደዚህ ሃይማኖተ ቢስ የሆኑ ሰዎች ሆነሽ ስትኖሪ ስለ ትዳርም ሆነ ስለ ልጆች ቅልል ብሎ ነው የሚታይሽ። እንደውም ባይወለድስ ፈጣሪ ምናምን ወደሚል ጨለምተኝነት የመጣሽበትን የተፈጥሮ እንትኖችን ሴትነትሽንም ሁሉ እንድታጭ የሚያደርግ concept ኦችን entertain ባልወልድም አሁን እኮ again I can freeze it if I want to የሚል idea ዎችን የመጣበት ከተፈጥሮ ውጭ እንድንርቅ ገብቶሻል ሪችዬ? Like ግን እኛ as a human being create ስንደረግ as a female የሆንበት ፍጥረታችን የእድሜ ticking bomb አድርጎ ራሱ ፈጣሪ የሰራው because ያንን rejoice እንድናደርገው ነው እንጂ ቅጣታችን አይደለም። እንደሚባለው ይሄ cycle ኡ እንዳለ የተፈጥሮ ሽልማታችን ነው። It's reward having your own kids, having your own family እዚህ አጭሩታ ህይወታችን ላይ ማለት ነው። Imagine your own life አስበሽዋል። ፈጣሪ አንቺን ልጆችሽን እንድታሳድግ ይድል ከዛ ደግሞ የፈጣሪ መንገድ የምትቀርጪ አንቺን እናት ገባሽ? አንቺን እናት አድርጎ ሲያስቀምጥሽ የፈጣሪ መንገድ step by step ስትመሪው ከጨለምተኝነት መንገድ ሳይሆን freedom, even as a freedom እውቀት ያላት ሴት ከሆንሽ ምንድን ነው የምትሆኝ? ጠይቅ ነው የምትዩ። አትፈሪም። ቅብርር ብለሽ ነው እኔ እናት እያለሁ ጠይቅ ነው የምትዩ። ገባሽ? I mean, knowledge is power።
በጣም በጣም አይ በጣም በጣም በእውነት በጣም በቃ የሚገርም ነው። እና እዚህ ላላችሁ ሰዎች ደግሞ especially በእውነት Bible ን ማንብባችሁ ምናምን እንድናቅ ለምታደርጉን በጣም በእውነት አመሰግናችኋለሁ። እሺ በቃ ጊዜያችሁን ሰውታችሁ እንደው እግዚአብሔር በቃ አላህ እንትናችሁን እጥፍ አድርጎ ይክፈላችሁ። በጣም ነው የምደነቅባችሁ። የእኛንም መጽሐፍ አንብባችሁ በዛ ልክ እንድንረዳ ስለምትረዱን በጣም ነው እሺ የማመሰግናችሁ ሁላችሁንም።
ጥያቄ ካለሽ by the way any time you can raise your questions። እና ደግሞ ዛሬ ላይ celebration ቢሆን ጠይቂያቸው፣ ምን ተሰማቸው እስቲ አንቺንም share የሚያደርጉሽ የሆነ curious የሚያደርጉሽ አለ አይደል? Trans እንትን ውስጥ ይሄ አሁን አንቺ የሆነ መሀል ላይ እንደዚህ አይነት helpful ነው ብዬ አስባለሁ። እንደውም እድለኛ ስለሆንሽ ሻሃዳ ሲይዙ ምናምን እኔ አጥቼ ሰዎች ምን አደረግ እንደነበረ ታውቂያለሽ ሪችዬ? የድሮ በቃ ጥሩልኝ፣ የሰለሙ ሰዎች ጥሩልኝ እያልኩ ነበር። Because ስሜታቸውን አጋሩኝ። What did you feel? እስቲ like I wanna know 'cause አይደለ እንትን የሚያደርግሽ ውስጥሽን እንትን ነቅንቁኝ። Like አሁን ስለ ነቢያችን አውቄያለሁ፣ ፈጣሪ አላህ አንድ ነው አልኩኝ። እስቲ what did you feel ብጠይቅ no በእውቀት ያገኘ ሰው አጣሁኝ። እና ይሄ feeling ላንቺ ሪች አስፈላጊ ነው። ይሄ moment for you too። እድለኛ ነሽ። አላህ ፈቅዶ ከአንድም ሁለት ሰዎችን question ማድረግ ትችላለሽ። ሄርሜልን በቅርብ ጊዜ ነው፣ ሊዱንም እንዳየሽ አብራሽ ጠይቅ ነበረና I know አንቺ ብዙዎች መልሶችሽን አግኝተሻል። Like ምናልባት ብዙ ጥያቄዎች ካሉሽ እንኳን እነሱን ጠይቂያቸው። ምናልባት ከረዳ I don't know።
አይ እነ ሊዱን የምጠይቃቸው የለኝም። ያው ምን እንደተሰማት I think ተናግራለች። በእውነት ከሆነ ደግሞ I can predict ማለት ይሄ እውነትን መፈለግ ውስጥ ያለ በጣም for good ቢሆንም በጣም ህመም አለው transition ኑ እና I can understand በጣም እረፍት እንደሆነ፣ I don't know፣ ብቻ በጣም የሚገርም ስሜት እንደሚሆን ማሰብ እችላለሁኝ እና ተረድቻቸዋለሁ። I think ጥያቄ ግን ያው ሲኖረኝ I think አቡበከር አለ ነው ወይስ ዝም ብዬ I don't know like አዲ እየሰማሽ ነዋ? ወደ ትምህርት መግባት ይቻላል በዚህ ስሜት ትያለሽ?
100% እንዴ!
አንድ ሊዱን ላዋራት።
ወደ ገደል ዛሃሩ።
በቃ ሊዱ ትጨርስ መጀመሪያ ችግር የለውም እናወራለን።
ዛሃሩ የት ነች? ዛሃሩ የት ነሽ ብያለሁ እኮ ቅድም።
ሊዱ።
እሺ።
ወይ ወይ።
አሰላሙ አለይኩም ልበልሽ አሁንማ።
ወአለይኩም አሰላም።
ደህና ነሽ? እንዴት ነሽ? እንኳን ደስ ያለሽ። ደስ ብሎኛል በጣም።
የኔ ቆንጆ።
እና ግን እኔ አንድ እንትን ልበልሽ እና ባለፈውም እያልኩም ነበር ሰምተሽ ከሆነ ወደ official አታርጊው እሺ።
እሺ። አዎ ሰምቼሽ።
ያው አንቺን በደንብ እስክጠነክሪ ድረስ አዎ። እና እሱ ነገር በጣም አስፈላጊ ነው እና በደንብ detail እስከምትዩ ድረስ ማለት ነው። እና ደስ ብሎኛል።
ሄርሚዬ ልክ ነሽ፣ ግን እኔን መጀመሪያም ሻሃዳ ሳልይዝም ሙስሊም አድርገው ነው የሚያስቡኝ። ስለዚህ ለምጄዋለሁ። Okay ለኔ።
አዎ አይ family ምናምን በሚለው ነው እንጂ ሌላው እንኳን normal ነው።
እንግዲህ ኧረ እሺ no problem ግን እሺ።
ትንሽ እነሱ weakness ኣችን የኛ ስለሆኑ አንዳንድ የሚፈትን ነገር በእነሱ ሊመጣብን ይችላል ከሚለው አንጻር ነው። በደንብ ስታውቂው ግን በቃ አፍሽን ሞልተሽ የምትመልሺው ነገር ሲኖር ስታደርጊ አሪፍ ይሆናል ብዬ አስባለሁ። እንግዲህ የኔ ሀሳብ ነው።
ሄርሚዬ።
እሺ በቃ ራሄል ትቀጥል መሰለኝ፣ ጥያቄ ነበራት።
እሺ ሄርሚ።
ሪቼ ጠይቂሽ ሄርሜልዬ፣ I feel your pain። አንዳንድ ደግሞ ብዙ አይነቶች ይቅርታ እና ብዙ አይነት ሰለምቴዎች አሉ፣ ብዙ ሰዋቦች አሉ። የመጀመሪያ ሰለምቴዎች እንማራለን እና የተለያየ አይነት ሰዋቦች አሉ እና ሊዱ የትኛዋ ሰዋቦችን እንደምትመስል እንግዲህ እንጠብቃለን። እንደኔ ወዲያውኑ ሰብሎ አላሁ አክበር ብሎ የሚወጣ ለቤተሰብ ሳልሰልም ገና 2 ቀን በፊት ነው በቃ ሙስሊም ሆኛለሁ ደህና ሁኑ ስንብት ጨርቄን ማቄን ምናምን የሚል ይኖራል። ደግሞ እንዳንቺ ስክን ብሎ እርግት ብሎ በጊዜ ብስል ብሎ የሚያማምሩ እንትኖችን የሚያፈራ ይኖራል። እንደ ሊዱ ደግሞ ገና ከመስለሟ አንድ ይዛ ትመጣለች። አንድ ይዛ ወዲያው ማለት ነው ከጀርባ let's go፣ ይሄ ነው ቀጥተኛው መንገድ፣ ምን እየሰራችሁ ነበር ምናምን የሚልም አለና እንደየተለያዩ ሰለምቴዎች እንትን journey ያለና አላህ ብቻ ሁላችንም የሚጠብቀን።
ለማሳየት ምናምን ነው ይሄን የምለው እና በጣም ደስ ይላል። አለ ይጨምርላችሁ።
ዋናው ነገር የ team work ነው። ቅድም እንዳልኩት አንዱ ከፍ አንዱ ዝቅ ኖሮት አይደለም። አንተ ብትመልስ like team work ስምላቸው አንተ ስትመልስ ከአንተ ስር አንተ እንድትወጣ recommend የሚያደርጉ አሉ። እከሌ ሲመጣ እከሌ 'cause ስንመጣ አንዱ አንዱ ነው እየተጓተተ የአላህ መንገድ ዋናው አይደለ? So መያያዙ ላይ ነው focus የምናደርገው እኛ። So based on that አንተም የሁሉም ላይ አሻራ tap tap የሚያደርጉት ሰዎች ሳይቀር እኮ ሲያቅፏቸው ታች ደህና ናችሁ የሚሏቸው፣ ጠፋች ከሌ ልጁ የታለች ምናምን የሚሉ፣ ሄርሜል ስትመጣ journey በርቺ ጠይቂ የሚሉት everyone የራሳቸውን አሻራ አሳልፈዋል በእያንዳንዳችን ህይወት ውስጥ ማለት ነው። So ለእኔ it's big deal። ከዛ አንተ መምጣት ከሌ መሆን ማወቄ ራሱ ሰዎች እንተዋወቅ የምንለው አለ አይደል? በፊት ያለ ምክንያት የምንላቸው እንደዚህ instant እንኳን አንተላለፍም ያለ አላህ ፈቃድ። እኛ አወቅነውም አላወቅነውም ያለ እንደዚህ አንተላለፍ። Real life ቢሆን እንዳልኳችሁ እኔ በጣም boundary ያለኝ እና ከአንድ ሰው ወይ ከሁለት ሰው ውጭ ማላናግር የራሴ ገደብ ያለኝ ሰው፣ እዚህ ላይ ግን 400 ሰው ባወራ 500 ያለ ምክንያት አይደለም። ሰው አንተም በእኔ ህይወት ውስጥ በሰዓቱ መተህ ለምታረገው ነገር ያላህ ፈቃድ ስለሆነ ነው። ሰው እያንዳንዳቸውን እና ኢንሻላ ደግሞ በጣም ብዙ ቤተሰቦችን ወደፊት እናመጣለን። አሰላም አሌይኩም ጃዬ ኬ with የቁልፍ መያዣ ሰላም ብያለሁ። በመሀል ከጮኩባችሁም ጋንጩሬ ስለሌለ ነው። ያው አንዳንዴ እንደዚህ ጮኋል።
ድምጽ ይሰማል?
ታላቁ አብርሃም።
ኬ ቀጥል፣ ኬ ቀጥል፣ ይሰማል ድምጽ።
ታላቁ አብርሃም እንዴት ነህ?
እንዴት ናችሁ?
አልሐምዱሊላህ። ኬ ደህና ነህ?
አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ።
በመጀመሪያ እንግዲህ congra ብያለሁኝ፣ እንኳን ከጨለማ ከሆነው life እንግዲህ ወደ ብርሃን ወደ ነው life እንኳን ደህና መጣችሁ ብያለሁ አዳዲሶቹ ሰለምቴ እህቶቻችን። እና ከተፈቀደ የቤቱ ባለቤት ትንሽ የሞጫጭርኳት ግጥም ነገር ነበረች። ከተፈቀደ እሷን ላነብ ብዬ ነበረ። ለመጀመሪያ ጊዜ ነው እዚህ ቤት ራሱ guest የገባሁት።
I know በ comment አውቃለሁኝ እና Already ያው የግጥም ያለኝ ፍቅር ታውቆ የለ።
ቀጥል ሀቢቢ።
እሺ ቀጥል። ለማንኛውም
Okay፣ እሺ። የግጥሜ እንግዲህ እንደ ዱዋ ነው። ዱዋን በግጥም ነገር መሆን ጫጭሬ ነው፣ ለቤተሰቤ ነው የገጠምኩት። እንግዲህ ያው ለመጀመሪያ ጊዜ ነው እዚህም ቀርቦ ለማንም አላነበብኩትም፣ ለእነሱም አላቀረብኩትም። እንግዲህ የግጥሙ ርዕስ አደራ ጌታዬ ነው የሚለው። አደራ ጌታዬ። አልሐምዱሊላሂ ለዓለማቱ ጌታ፣ ከጨለማ ጉድጓድ ላተረፈኝ ጌታ። ሂዳዬን ሳስብ ነፍሴ ደስ ይላታል፣ አዛን ባለ ቁጥር ልቤ ይረጋጋል። ወደ ቤት ስገባ ወደ ቤት ስመለስ ሁሌ ይከፋኛል። ቤተሰቤን ሳስብ ያሉበት ሁኔታ ልቤ ስብር ይላል በሚሰሩት ስራ። እለምነዋለሁ ለዛ ለረበና እንዲያወጣቸው ከድቅድቅ ጨለማ። ስጋ ናቸውና ቆርጬ ያልጥላቸው፣ እባክህ ጌታዬ አንተው አድናቸው። አደራ ጌታዬ ለውዷ እናቴ የእናትነት ፍቅሯን ዘውትር የማትነፍገኝ፣ ያ ደስተኛ ፊቷን ሁሌ የምታሳየኝ፣ አብልታ አጠጥታ ተሸክማ አዝላ ከብዙ ፈተና ጠብቃ አሳድጋ እዚህ ላበቃችኝ በሴትነት አቅሟ፣ እባክህ ጌታዬ ጸጋህን ዋልልኝ፣ ይህንኑ ሂዳያ ለእሷም ወፍቅልኝ። ራህመት ሰፊ የማያልቅብህ አንድ ላይ ሰብስበን ከዙፋን ስር። ከሞቱ በኋላ ዱዓ አይጠቅማቸው፣ ከሞቱ በኋላ ሰደቃ አይሆናቸው፣ ከሞቱ በኋላ ሐጅ የማይበቃቸው። አደራ ጌታዬ ሂዳያ ስጥልኝ ለቅርብ ዘመዶቼ። እለምንሃለሁ እማጸንሃለሁ የእናቴን ዝምድና በዚች አጭር ዓለም እንዳታቋርጠው። የእሷን ስቃይ ማሰብ ክፉኛ ከባድ ነው። ጀነትም ያለችው በእናት እግር ስር ናት። ያ ረቢ ጌቴ የእሳት አትበላት። አንድ ቀን ሳይከፋኝ አሳድጋኛለች። ውለታዋን መክፈል አቅሙ ስለሌለኝ ያ ረቢ ጌታዬ ሞት መጥቶ ሳይቀርማት ኢስላምን ወፍቃት። ሞት መጥቶ ሳይቀርማት ኢስላምን ወፍቃት። ሞት መጥቶ ሳይቀርማት ኢስላምን ወፍቃት ይላል ግጥሜ። ጀዛከላህ።
አሜን። ለሁላችንም ነው። ጀዛከላህ።
Yeah.
ጀዛከላህ ኸይር ወንድማችን። ምንድን ነው ያው ግጥሙን ብዙም feel የምናደርገው ሰዎች ምናልባት ሞት ሩቅ ስለሆነ ብዙም sense አናደርገውም እና ግን ሞት ቅርብ እንደሆነ ስናየው sense እናደርገዋለን። እና like እኔ ያሰብኩትን ሀሳብ ነው ማለት እኔ ውስጥ ያለውን ሀሳብ ነው እንትን ያልኩት። እኔ አሁን ከቤተሰቦቼ እኔ ብቻ ነኝ ሰለምቴ፣ እነሱ ክርስቲያን ናቸው። እና ከሞትም በኋላ እንገናኛለን አንገናኝም የሚለው ጥያቄ የእነሱ ሞት የእነሱ ሞትን አላስበውም ሩቅ ነው ብዬ ስለማስብ፣ ግን ቅርብ ቢሆን ያው እናቴንም ደግሜ አላገኛትም፣ ወንድሜንም እህቴንም አላገኛቸውም። እና ትዝ ይለኛል አንድ ቀን በህልሜ ስልክ ተደወለልኝ፣ በህልሜ ማለት ነው። እና ከዛ ስልኩን ሳነሳው ወንድምክ ሞቷል ተባልኩኝ እና በቃ አለቀስኩኝ። በጣም ምርር ብዬ አለቀስኩ። ይሄ በህልሜ ነው የምነግራችሁ ማለት ነው። ከዛ በኋላ እያለቀስኩኝ ነቃው ከእንቅልፌ። ስነቃ ፊቴ ላይ እምባ አለ። ከዛ ሳየው ደነገጥኩኝ። ከዛ ስልኬን አነሳውና ወንድሜ ጋር ደወልኩለት። ከዛ የዛኔ ሌሊት 12 ሰዓት ምናምን አካባቢ ነበረ ማለት ነው። ከዛ ደወልኩለትና የት ነክ ምናምን ነገር አልኩት። እንዴ ምን ሆነ ነው በጠዋት የደወልክልኝ ስልኝ፣ አይ በቃ ቁርስ ከቤት ይዤ መጥቼ አገኘሃለሁ ምናምን ነገር አልኩት። ከዛ ቁርስ ማዘርን አስቋጠርኩለትና ይዤለት ሄድኩኝና ከዛ እንዴት ነህ ስራ ምናምን እንዴት ነው ምናምን ነገር፣ ከዛ እንዴ ምን ሆነክ ነው አለኝ። ከዛ አይ ምንም አልሆንኩም። እንዴ አንተ እኮ እንዲሆን አታውቅም፣ በወር በ2 ወር የማትደውልልኝ ዛሬ እንዴት ሆነክ ነው ምናምን ነገር አለኝ። እና በቃ የዛን ጊዜ ማስበው ወንድሜ ከኔ ጋር ምን አይነት ነገር መስራት እንደሚፈልግ በቃ እንደ ወንድማማችነት አብረን የነበረን ነገር ነበረ ማለት ነው። እና ዛሬ like ነገ ላይ ለምታልቅ ህይወት እዚህ ያለ እንለያያለን፣ ግን ከሞት በኋላ ለዘላለም እነሱን ማጣት በጣም እንትን ይላል፣ ይከብዳል በጣም ማለት ነው። ለዘላለም እኔ ለዘላለም ኢንሻአላህ አላህ ፈቅዶ እኔ ጀነት ከገባው ጀነት ውስጥ እናቴ የለችም፣ እህቴ የለችም፣ ወንድሜም የለም። በህይወቴ በጣም ትልቅ ቦታ የምሰጣቸው ሰዎች የሉም እና የሆነ ባልገባስ ራሱ የሚያስብል አይነት ነገር ነው። እና በቃ እንዴት ብዬ ልንገራችሁ፣ እነሱን ለማስለም አይደለም እንዲህ እስልምናን ሰብኮ ምናምን ነገር እነሱን እኔ እንጃ ማሰቡ አይደለም። የኔን ራሱ ሙስሊም መሆንን ለመቀበል በጣም ከባድ ነው። ለእነሱ እኔ ሙስሊም ሆኛለሁ እስልምናን ተቀብያለሁ ብዬ ለእነሱ ማስረዳትና እነሱ እንዲቀበሉኝ ማድረግ ራሱ ሩቅ እና like እነሱ እኔን እንዲቀበሉኝና እነሱ እስልምናን እንዲቀበሉ ከእኔ ጥረት ይልቅ የአላህ ታምራት ነው በቃ ትልቅነቱ ማለት ነው። እና እኔ ሶስቱም በጣም ቅልብ ናቸው በጣም ማለት ነው። Like I don't know ስለ እነሱ እንትን የለኝም፣ ግን በቃ አላህ ካልፈቀደ።
ጃ እንዴ ገና እኮ አለን ኢንሻአላህ። ደግሞ በአላህ እኮ ተስፋ አይቆረጥም። ስንቶቹን ምንም የማይነቀንቃቸው አላህ ሱብሓነሁ ወተዓላ ቀልባቸውን ያገራላቸው የለ እንዴ? ደግሞ አብሽር፣ አንተ በህልም አይተህ ያለቀስከው በተቃራኒ አላህ ይፍታልክ ቢኢዝኒላህ። ወንድምህ ተቀብሎ በደስታ የምታለቅስበትን ቀን አላህ ያሳየን። አብሽር ወንድማችን፣ ሁላችሁም ወላሂ ሁላችሁም አንድና አንድ እኔ እውነት የማውቀው ነገር አላህን ጠይቀኸው ባዶ እጅ አይመልስም። ወላሂ ሱመን ወላሂ አላህን ጠይቀኸው ባዶ እጅ አይመልስም። እንጃ እንኳን እነሱ ስንቶቹ ጀብድ የሆኑ ለዚህ ለላኢላሃ ኢለላህ ቀልቦች ዱዓይ ተደርጎላቸው ተመልሰዋል። አብሽር አብሽር ቢኢዝኒላህ።
ያ ከባድ ነው። እንደዚህ አይነት አሁን ሲባል እና ውስጡ ሲሰማ ስሜቱ relate የምታደርጉት ስሜት ሲሆን ይከብዳል። እንደ ቃልም I know አላህ እንትን ነው ነገ ሁሉን ገለባባጭ ነው። ድንጋይ የሆኑትን ልቦች እንኳን ሲገለባብጥ እያየን እየሰማን ነው። ግን የእሱን ስሜት እረዳዋለሁ። ለሁላችንም ያለን ስሜት ስለሆነ ማለት ነው እና ያስፈራል፣ ያስደነግጣል። የምትወዷቸውን precious የምትሏቸውን ነገር በምድር ላይ እንደማታዩቸው ነገር ስታስቡ ልብ እንትን ይላል ያርዳል ነገር የልባቸውን ድድርና አንዳንዴ አሁን ስታዩት ትፈራላችሁ። በዚሁ ጠንክረው ቢቀሩ እኮ።
እና it's ትልቅ ነገር ነው ለዓለም እንደዚህ የጮህን እኛ ሌላ ሰዎች ሲሰልሙ ስናሰልም ምን ስትል ስትሉ እዛ ጋር ግን ደግሞ closest you በጣም precious የምትሏቸው እንደ እንቁ የምታዩቸው ልትሞቱላቸው ቅርብ ከፊት ለፊት የምትቀርቡላቸው ሰዎች ከዛ ርቀው ስታዩ ልብን ያስደነግጣል። እና አላህ ለእነሱም ልክ እኛ የሰጠንን መንገድ እንዲሰጣቸው ዱዓ አድርጉላቸው። ሌላ ለማለት አይደለም። ልክ ለሌሎቹ እንደምታደርጉት ሁሉ ለእኛም ቤተሰቦቻችንን ዱዓ አድርጉላቸው። ቢያንስ ቢያንስ ሌላ አይደለም። ያው በጣም ያስጨንቃል። የሆነ ቀን እያወሩ አልቅሼ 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 ኒሃው ነበረች እና በጣም ካለቀስኩ በኋላ ሳስበው የአላህ ስራ ነው። እኔ control ማድረግ የምችለውን ብቻ ነው control የማደርገው። ነበረች ኒሃውም ራሱ ማለት ማቆም አልቻልኩኝም። Because በቃ የምወዳቸው ልጆች አያቴ ምናምን እኮ በዚሁ በቃ ጥንክር ብለውብኝ ከቀጠሉ አላያቸውም የሚለው ልብን ያስደነግጣል። ግን አላያቸውም እና ብዬ ግን በዛው መንገድ ደግሞ ሄጄ ብቀር እኔ የአላህን ስራን አላቅም፣ እኔ እሱን ስራ አላቅም። የምወዳቸውን ነገሮችም በሱ እንትን እኔ የቻልኩትን ጥሬ ካልሆነ እንኳን at least እስከ መጨረሻው ጥግ ድረስ እንሞክር። ከዛ ግን ከዱዓ ውጭ ምንም ለማታደርጓቸው አንዳንድ ቦታዎች አሉ እና ደግሞ የእነሱንም ሀቅ መግፋት እስልምና በጣም ደስ የሚለው በጣም የወደድኩት ነገር ምን እንደሆነ ታውቃላችሁ? የቤተሰቦቻችሁ ሀቅ አለ። ሰልም ያለውና የእነሱን አይመለከተኝም ማለት አትችሉም። አይ አያገባኝም እናቴን እኔ አልወደደችኝም ሙስሊም በመሆኔ ብላችሁ መሸሽ አትችሉም። የእነሱ ሀቅ ትጠየቁባቸዋል። Like እንደሌላው ሃይማኖት ሲገፋችሁ ግፉ ወይንም ደግሞ ከተባረራችሁ ሂዱ አይደለም። ሃይማኖታችሁም even ባይቀበሉም እነሱንም የእነሱን ሀቅ ደግሞ ማወራረድ አለባችሁ። ያን ነበር ያስታወሰችኝ። ይኸው እያወራን የማዘርጋ በጣም የሆነ ሳክረር ሲል የእሱን ሀቅ የቤተሰብ ሀቅ እኮ የሚባል አለ ስናወራና ግዴታችን ነው። ከእነሱ መሸሽ አንችልም። ያ በተቻለን አቅም ብልሃት ባለው መንገድ ነገሮችን ልታስተካክሉ ትችላላችሁ። ያ ማለት ግን ሀቃችሁን ፈጣሪ የእናታችሁስ ብሎ ሲጠይቅ ወላጆች ነው like so በጣም በእርጋታና በእንትን የሚታለፍበት መንገድ ስለሆነ የጎረቤቶቻችሁ ሀቅ አለ፣ እያንዳንዱ አለ ከእናንተ የሚመጣው በጣም የሚከብደው እስልምና እንዲህ እንደሚታየው ቀላል አይደለም። በቃ አልተመቹኝም በቃ ልሂድ ምናምን የሚባልበት አይደለም። በብልሃት ምን አረጋችሁ እናንተስ? ከዛ በኋላ በስርዓታችሁ፣ በስነ ምግባራችሁ፣ በእርዳታችሁ፣ በብዙ ነገር የእነሱን እስካላችሁ እዚህ ምድር ድረስ ያንን ነገር መሞከር አለባችሁ አለብን in instance። እና እኔ አሁን ባለፈው ቅርብ ጊዜ ነው ከአያቴ ጋር አወራን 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 እና መጨረሻ ላይ እኔ ደስ ብሎኛል አንቺ ይህንን መንገድ መከተልሽ ስትለኝ የሆነ ልባችሁ የሆነ ባትቀበለውም እሷ እዚህ እስልምና ውስጥ ባትመጣም የሆነ ተስፋ ያለው አይነት ስሜት አለ አይደል? ልክ ኦ በቃ አላህ ምን ይሳነዋል፣ at least የኔንም ለዚህ ደቂቃ እንድትሰማኝ አደረግ። ብዙ ቀናት ባስደውል ብደውል ባስደውል እንዳታናግር በቃ ከሰለምኩ በኋላ struggle አለው። ግን የእኔ ፊት ለፊትም ስለወጣ ቢሆንም ግን ከአፏ አለ አይደል ስትሰሙ ያንን it's relief የሆነ ተስፋ አለው። ስለዚህ የደነደንን እኔ አላቅም የምለውን ነገር አላህ ያገረዋልና ዱዓ አድርጉ። ከዛ ውጭ ግን ያው ልናድንና ልንከተል የገባን የራሳችን ስግብግቦች ነን። እኔ ስግብግብ ስለሆንኩኝ ነፍሴን አድኛታለሁ እና I hope everyone ስግብግብ ብሎ ነፍሱን እንዲያድናት በቃ no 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 መዳን አለብኝ ብሎ እንዲጣደፍ ነው የምመክረው። Because ይሄ ካላስገበገበው ይሄ ካላሯሯጠው የትኛው መንገድ ነው የሚያሯሩጠው? Because you have to መኖር በቃ በአላህ መንገድ በቀጥተኛው መንገድ በዛ መንገድ እስር ቤት የሚመስለው ነገር የመጨረሻ የዘላለሙን ስታስቡትና ፈጣሪና ያን እንደሚያሳያችሁ ይሄ box የምትሉት ነገር በጣም ስነ ምግባር ስርዓቱን ስትከተሉ እንዴት አይነት ሰላም አለው ውስጡ። በቃ እርፍ እያላችሁ ቀኑን መጠበቅ ነው። እኔ አሁን ይቺ ደቂቃ ላይ ብሞት ለነፍሴ አልጓጓም። ያቺ የተስገበገብኩላትን አዲስ አድኛታለሁ። በቃ ለደቂቃዎች ከጃጋ እያወራን already ለመስለም decide ካደረግኩባት ቀናት እኮ ከርም ያለው በቃ like በአደባባይ ሻሃዳ አልይዝም። እኔማ no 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 በውስጥ ነው በቃ ካወቅኩ ከተረዳው ሰው እወቁኝ እወቁኝ አያስፈልግም ብዬ ግን ነፍሴን በጣም ወደድኳትኝ፣ ተስገበገብኩላትኝ ነው። ዛሬን አታድሪያትም because ወደድኳትኝ የወደድኳትን ነፍስ ይቺ አወቅሽ አወቅሽ ያልኳትን እዚሁ እና የዚህ ምድርን ብቻ ስነ ምግባሩ ምኑ ምኑ ብቻ ሳይሆን ሲያበቃላትም እሳት ላይ ጥያት እንደሚሄድ ተስገበገብኩኝ። No no አላደርገውም። በቃ ይህንን የመሰለ የአላህን መንገድ እየተነገረሽ ዝም ብለሽ መተኛት ራሱ ignorant ነት ነው። ያለማወቅ ማለት ያ ነው። ያወቀ ሰው ብልጥ ነው። በቃ ራሱን ብልጥ ይሆናል። እንዴ ነው እንኑር፣ የዘላለም እንኑር። በቃ ብልጠት ማለት ያ ነው። ቢኖርስ ባይኖርስ ምናምን ምናምን ሳይሆን በቃ አለ ፈጣሪ ካላችሁ ወደ ፈጣሪ መንገድ ክትት ብሎ መግባት፣ ስብስብ ብሎ በቃ አለክ።
አንተ ታዋጣኛለህ ብሎ መስገብገብ ወደሚያዋጣው ብልጥነት ያ ነው በቃ። አይ ምናምን ብሎ ከሚሉ አለህ አንተ አይደል፣ አንተ በቃ አንተ እንደፈለግክ አድርገኝ። Because ነገ እናቴን፣ ጓደኞቼ፣ የምሰራውን ስራ፣ ህይወቴን ምናምን ብልጠቴን አይደለም። ያኛው ብልጠቴ ለዓለም ነው። ኩራትን፣ ክብርን፣ ነገ ሙስሊም ተብዬ መታየት እንደሚያሳፍረኝ ምናምን አይደለም። እውነተኛው ብልጠት የፈጣሪን መንገድ ይዞ የመጣውን ቢመጣ ከአንተ ጋር ይሻለኛል፣ ከአንተ ስር እንደፈለግክ አድርገኝ ብሎ ብልጥ መሆን ነው። እና ሻሃዳ ሳትይዙ እንትን አውቀን የምንቀመጥ ሰዎች አንዳንድ ያቺ fracture snap አድርጎ ፈጣሪ ስራው ድንቅ ነው። እንደዚህ እንደጓጓችሁት እያያችሁትኝ መግቢያው ይጠብና ሳናያት እንቀራለን። At least ግን ያቺ promise ፈጣሪ አለህ አንድ ነክ ከአንተ ጋር ነው። Like ያ tie ብዙ አይደለም። ሻሃዳ ሲባል እኔ scary ነገር አድርጌ ነበር። ቀናትን ቪዲዮዎች ማየት ላይን ራሴ ላይ ምናምን readiness ኡ ጥንቅቅ ሻወሩ እንዴት ነው የሚወሰደው፣ ሰዓቱ እንዲህ ባደርግ እኮ perfect አደርገዋለሁ ምናምን የሚለው procedure ኡ ሳይሆን የነፍስ ጉዳይ ለካ ግብ ግብ አለው። የነፍሷ ደቂቃ እንደዚህ እየተሰናዳውኝ match ልብስ ለካ ሱሪ ነው ልብሴ የምለብሰው የለኝም ሁሉ ብዬ ሻሃዳ አንዱን ቀን ያልያዝኩበት reason because እኔ ነገ አሁን ሻሃዳ ሲይዝ ለካ ሂጃብ ያስፈልገኛል ምናምን የሚሉት ዝግጁነት ላይ ቀንና ሌሊቱን ስንሰጋ እዚህ ጋር ጀግናው ሞት ያመጣና ክልብስ ሲያደርገው የእኛ ጀግንነት ይቀርና ብልጠታችንም የአፈር ጥብብ ነፍሳችን ጭንቅ መጨረሻ ላይ ወይ ነፍሴ ሆይ እያልን እዛ ውስጥ መቀመጥ ምን አለበት ያችን ደቂቃ ብለን መመለስ ወደማንችል። አሁን ግን ምን አለበት ሲሆን በቃ like decide ከነፍስ በላይ የለምና ልክ ያቺ ነፍስ ስድን ነው እኮ ጎረቤት፣ ጓደኛ፣ እማቀው ምናምን ሁሉ አሁን ነቃሁኝ። Like now I'm awake። እንዴት ነው እነሱ ጋር የሚደርሰው? እንዴት ነው ጓደኞቼ ሪች ስትመጣ፣ ሊዱ ስትመጣ፣ ማንም ሲመጣ፣ even ሙስሊም የሆኑ ጓደኞቼ እንዴት ነው አብረን በእስልምናው ስርዓታችንን ይዘን የምንኖረው? እንዴት ነው ምስልምና ውበቱ፣ ስርዓቱ፣ አኗኗሩ፣ አበላሏ ምናምን እጓጓ ጀመር ከሰለምኩ። ከመስለሜ በፊት ግን የዘነጋኋት ያቺን ሻሃዳዋ ለካ ሳይያዝ ይሄ ሁሉ ሽር ጉድ የለውም። ይሄ የእውቀት መዝገብ ማገላበጡም እኮ at least ከፈጣሪ ጋር ሆኖ እኮ የዓለምን መዝገብ ገልጦ ማንበብ ይቻላል። Already decide ያደረጋችሁት የተሰናዳችሁበት ነገር ስላለ so like አላህ ደግሞ በጣም ለገራ ነው ግር ነገሮችን ቁጭ ቁጭ የምትፈልጉትን እከሌን ነው እንዲያስተምረኝ ካልኩኝ እከሌን ያመጣልኛል አላህ። በጣም የሚገርመኝ ነገር ዛሬ ቁርአን ይቀራልኝ ካልኩኝ የቁርአን የሚቀራልኝ ሰው በቃ ማለት የእኔ አቅም ኖሮ አይደለም፣ የእኔ እውቀት ኖሮ አይደለም ወይ እናንተን እዚህ ጋር የማውቃችሁ personally አንዳችሁም ከኒሃው እሱም አላህን ያገናኘኝም እሷንም በስራ ልገዛ ሄጄ አላህ በቃ መርቶኝ ጓደኛ እህት አገናኘኝ አንድ አይደል። እናንተንም አላቃችሁም በስጋም ከዚች ከስልኬ ውጭ አላቃችሁ እነ ናዲያን ምናምን እንደዚህ የቅርብ ልቤ ውስጥ ያሉ ሰዎች አሁን ላይ የዛን ሰዓት አላቃችሁም ነበረ። ግን አላህ ሲያመጣ ለእናንተ ትክክለኛውን ነገር ጠጋ ሲያደርግላችሁ ዛሬ እንደዚህ መማር እፈልጋለሁ ስል አንዱን ፍትፍት አድርጎ ያቀርብላችሁ፣ በእኔ potential እንደዚህ ከፍቶኝ ስል የሚያስቃችሁ ምናምን ወገን፣ ጓደኛ፣ ቤተሰብ ይሰጣችኋል። እና ከአላህ ፊት በቃ ውርድ ማለት ነው። እስልምና ማለት በቃ ውርድ፣ ይሄ ቁልል ያላችሁትን እንደዚህ የተሰቀላችሁትን ነገር በፈጣሪ ስር ስክን ብሎ መውረድ ነው። በቃ ይሄ እውነት አወቅን፣ እውነት ራሴን የወደዳችኋትን ማንነት ወስዳችሁ ፈጣሪ አላህ ፊት ሄዶ በቃ ድፍት ማለት ነው። አንተ ነህ አዋቂው ለካ፣ አንተ ነህ ባለቤቱ የዚህ ለካ ብሎ ውድቅ ማለት ነው። ይሄ መቆለሉ፣ እውቀቱ፣ ስልጣኑ ምናምኑ የለም። በቃ አንተ ፊት የሁሉ በላይ ነክ፣ አንተ ለእኔ ታውቃለህ ብሎ ከሱ ፊት መውደቅ ነው እኮ እስልምና ውስጥ። ሌላ ማንም ጓደኛ፣ ጎረቤት እጅ በእጅ እንደዚህ ለጊዜው እንዲህ ሻሃዳ እንደዚህ አንብቢ፣ እንደዚህ ቁርአን፣ እንደዚህ ነው ጾሙ ብለው guide እንዲያደርጉ no፣ ራሳችሁ ናችሁ የምትጾሙት። ራስሽ ነሽ ሰላትሽን የምትደፊው፣ ራስሽ ነሽ የምትኖሪ። እዚህ እስልምና ውስጥ ግብ ግብ ቀፊኝ ምናምን የለም። ራስሽ ነሽ struggle ኡ። ዛሬ ሻሃዳ ይዘዋልና ሰዎች የሚመስላቸው oh happily ever after ነው። Happily ever after ኡ ከፈጣሪ ጋር በቃ ያቺን ፊት ለፊት እያዩ መሄድ ነው። ከዛን ቀን ጀምሮ ወደ ጎን ወደ ግራ ማየት መወላፈት የሌለበት ነው። በቃ አንድና አንድ አንተ ነህ ካሉ ያጮልቁ ሁለት ትሆን እንዴ ዛሬ የለም፣ አንድ ነው በቃ ይዛቸዋል። አሁን ዛሬ እኮ ሱሪ የተቀደደ አላህ አልተው የለም፣ ሱሪሽን ትሰፊያታለሽ እንጂ ከአላህ ፊት ዛሬ እርቦኝ እኮ እንደ ተራብሽ ነቢያችን ሰለላሁ ዐለይሂ ወሰለም peace upon him አንጀታቸውን በድንጋይ አስረው ነበር። ረሃብ አይደለም ምንም የማያቆማቸው ማለት ነው የሄዱት መንገድ። ከዚህ የፈጣሪ መንገድ ብዙ price ሊያስከፍል ድሎት አልተፈቀደልም። ከምድርም እስከ መጨረሻው ሽልማቱ reward ኡ ሰፊ ነው ፈጣሪያችን አላህ። ግን እዚች ጋር ጦሽ አለችብኝና ኧረ ፈጣሪን እንድማ ብሎ የምትሞግቱት ማንን ነው? ስለዚህ ያችን ውድቅ ራሱ ፊት ለፊቱ ስትሉ ራሱ መንገድ ያስተካክል። ራሳችሁን እንዴት ነው በምንድን ነው የምናየው ነው? ፈጣሪያችን ፊት ስንቆም ደስ የሚለው በቀን አምስት የእስልምና ውስጥ ይቆማል ፈጣሪ ፊት። ፈጣሪያችሁን እንዳለ እንደቀረበ ሆናችሁ imagine አድርጋችሁት ነው የምቀርቡት አይደል? ልክ ስትቀርቡ እሱ ፊት ምን ይዘን የቀረብ ነው? እዚህ ጋር ኪሴ ቀዳዳ ነው እያልክ ነው የምትቀርበው ወይ የሞላውን ኪስህን ነው ይዘህ ወይስ ባዶ ራቁትህን ነው? Imagine ይኸው አንተ ፊት ነኝ በቃ ይኸው አንተ ላይ ብሎ ነው የምንቀርበው ወይስ እዚህ በኪሳችሁ የዘረፋችሁትን ያጭበረበራችሁትን ምናምን እሱ ፊት ነው ይዞ መቅረብ? ይኸው በቃ ማረኝ ብሎ እሱ ፊት ነው መቆም ከነ ውስልትናችሁ ከነ ምክንያቱም ሰው አይመራችሁም። ወሰለትክ ብሎ አደባባይ ነው ወስዶ የሚጥል። ሰው ሰረክ ብሎ ሲይዝ እጅህን ነው የሚቆርጥ። ግን ፊት ለፊት ግን ፈጣሪ ፊት ሄደው ይኸው እኔ ነኝ በቃ ራቁት መቆም። ከዛ በኋላ አላህ እንዳረክ አንተ አርገኝ በቃ ከዛ በኋላ አለቀ። Every ሰላት ሰዓት አለው ደስ የሚለው እና የሆነ ሰዓት ጭንቅላቴ ላይ እንኳን መጥፎ ከመጣ መልሼ እንደምቆም ሳቀው ካስቀየምኳቸው ሰዎቹን መልሼ ማድረግ እንዳለብኝ ይጸጽተኛል። እንዴ ነው ማለት ያልነበረብኝን አልኩኝ እንዴ ብዬ ይዘኛል። 'Cause ስቆም ፈጣሪ ፊት እኔና ኒሃው እየተሳሳቅን እንቆማለን። አንዳንድ ጊዜ አሁን እኮ like ኦ ብስሚላ አሁን አንተ ፊት ልንቆም ነው እንዴት ምናምን የምትሉት አለ። እንደዛ ጭንቅላቴ ውስጥ imprint አድርጎታል። እና ስንቆም ማንም ጓደኛ ወይ ምናምን አሸብሻቢ የሌለው እስልምና ነው እና ቀጥ ብላችሁ ነው የምትቆሙት። አላሁ አክበር። እናንተ መታችኋል ወደ ህይወታችን ደስ ብሎናል። ግን ይሄ ዝላ ያለበት ሳይሆን ስነ ምግባር ስርዓት ያለበት ሃይማኖት ነው እና በዛ ስነ ምግባርና ሃይማኖት ስንቆነጠጥ አንዳንዴ ለምን እንደሆነ ቀስ እያልን ይገባናል እና አብረን እንማራለን፣ አብረን እንታነጻለን። ንፋስ መጣ ግን ብለን የምንሸሸገው አላህ ጋር ነው እንጂ እነ ከሌ ጋ አይደለም። እና እሱንም remind ላርጋችሁ ብዬ ነው። ኪስ ሲሞላ ሲጎል፣ ጥጋብ ሲመጣ እናንተን ሲበርድ አይደለም እስልምና። ወይ ወጀቡ ዛሬ አዲ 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 ብለው ነገ ሰው ሁሉ ምድሩ እንዳለ እስልምና እኮ ቀረ አልሰማሽም እንዴ ቢሏችሁ እውነት ትተውታላችሁ። ያን ያህል ጥግ ነው መታመን ለፈጣሪያችኋል። ያንን ዘለበት ሻሃዳ ትንሿ የዘለበቱ ያ ነውና፣ ስለዚህ ፈጣሪያችን አላህ እዛ ውስጥ እንድንጸና ያድርገን። አላህ ይጠብቃችሁ። ብዙ አወራሁኝ፣ ስሜታዊ ስሆን እንደዚህ ይመጣብኛልና በቃ ነይ ቻው ሳቲንማ እንዳትወጪ መልክትሽን ሳንሰማማ ቀጥይ ውዴ።
ኧረ እኔ ሳላወራ ልትሄድ ነው?
Okay። አረ ሊሄድ አይደለም፣ ብላክ ያውራ ነው ያልኩት። ብላክ ያውራ።
Back ያልሽ ይመስለኝ ነው። Okay ብላኪ፣ okay ሊተኛ ነው ብላኪ። እሺ ብላኪ ይቀጥል።
I don't know.
Mute, sorry።
ኧረ አልተኛም፣ ልወርድ ስለሆነ ነው ትንሽ።
ቀጥል ብላኪ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ለሁላችሁም እያዳመጥኩ ነው እስካሁን ዝም ያልኩት እንጂ በጣም ጎበዝ ጎበዝ እህቶች አሉን የሚመረምሩ፣ ከታችም አሉን ማሻላ አሉ ብዙ ልጆች by the way ሴቶችም ወንዶችም አሉ በቃ የሚያዩ፣ የሚያነቡ፣ የሚያጠኑ። እና ሊዱን ሳገኛት በመጀመሪያ ይሄን ላውራ፣ ሊዱን ሳገኛት በቃ እንዲህ አልነበረችም። By the way ወላሂ ማሻአላ እንዲህ አልነበረችም። መጀመሪያ profile ሏም ከ profile ሏም በቃ የሆነ ስታወራ በጣም ትጮሃለች፣ ትስቃለች እና አንብቢ ስላት ሳቀችብኝ። ወላሂ የመጀመሪያ ቀን በጣም ነው የሳቀችብኝ። ከዛ በቃ የሆነ የሆነ ነገር መናገር የሆነ የሆነ ነገር ስንጀምር ኧረ እባክህ እባክህ እየተኛው አይደለም እኔ፣ እባክህ እባክህ ተው ተው፣ እኔ እንቅልፍ እየወሰደኝ አይደለም ወይ አልመጣም እዚህ ቤት አታውሩ ምናምን ነገር። ከዛ የሆነ ነገር እየጨመረን ስንሄድ ካላወራችሁ አልተኛም ነገር መጣና ከዛ ማሻላ ጎበዘች፣ አነበበች፣ አየች፣ ከሌሎች ወንድሞቹም ጋር ተዋወቀች። ሌሎችም ሙስሊሞችን መገናኘት አላህ ደግሞ አምጥቶ አዲስ ቤት ጣላት። ከዛ አዲስ ቤት ጣላትና ያው ተያዘች፣ ቀጠለች፣ በደንብ መጠየቅ ጀመረች፣ ማንበብ ጀመረች፣ ሰለመች እና ቀጥተኛውን መንገድ አገኘች። አልሐምዱሊላህ። ብዙ ሴቶች አሉ by the way አዲስዬ፣ ባለፈውም ነግሬሻለሁ። የሚሰልሙም አሉ የሰለሙም አሉ እና ብዙ የሚመጡ አሉ እዚህ እንትን ላይ ከኛ ጋር የሚገናኙ አሉ፣ እንደ ጓደኝነት የምንቀራረባቸውም አሉ እና ሰዎች ይሰልማሉ፣ ወደ ቀጥተኛው መንገድ ይመጣሉ። ይሄ ዛሬም ትላንትም ከነገ ወዲያም ሁሌም የሚደረግ ነገር ነው፣ ልምድ ነው።
ቀጥተኛው መንገድ ላይ መምጣት ማለት ያው የሆነ ከጨለማ ህይወት ወደ ብርሃን፣ ሰዎች ብርሃንን ይፈልጋሉ። Everything ሰዎች እውቀትን ይፈልጋሉ። ሰዎች ማወቅ ይፈልጋሉ። ሰዎች መጠየቅ ይፈልጋሉ። ልባቸው ንጹህ ከሆነ ሰዎች ማወቅን መጠየቅም ይፈልጋሉ እና አውቀው ሲጠይቁ ደግሞ ትክክለኛን ነገር ያገኛሉ። ያው ለመግባባት ያክል ከሰዎች ጋር ስትቀራረቢ የሆነ ልምድ ተለዋውጠሽ እውቀት እንትን ብለሽ ነው የምትለያየው እና ከሰዎች ጋር መገናኘት፣ ከሰዎች ጋር መቀራረብ እንዲህ አይነት ለውጥ ያመጣል። እንዲህ አይነት ለውጥ ያመጣል። ክርስቲያን ነው፣ atheist ነው፣ ሌላም ነገር ነው፣ ምንም ይሁን ሙስሊሞች እኔ መልእክት ዛሬ ሊዱ እንዲሆነችው ቀርቢያት ነው። By the way በ normally ቀርቢያት፣ በንጹህ ልብ ቀርበሻት የሆነ ደስ በሚል ነገር እያወራሽ እየተቀላለድሽ እውነታን ማስያዝ ነው የኛ እንትን። እና በንጹህ ልብ ቀረብኳት፣ ተቀራረብን፣ እንቀልዳለን፣ እህቴ ምናምን ምናምን እየተባባልን፣ ወንድሜ እየተባባልን እውነተኛውን መንገድ እንድታገኝ ረዳናት። አልሐምዱሊላህ። ይሄ የእሱ ፍላጎት ነው፣ የእኛ ጥረት ነው። Tap tap ካደረጋችሁት ሰዎች ጀምሮ፣ share ካደረጋችሁ ሰዎች ጨምሮ፣ copy link ያደረጋችሁም ይሄም የእናንተም ጥረት ነው። Guest ላይ ቁጭ ብላችሁ የምታወሩትም የእናንተም ጥረት ነው፣ የኡስታዞችም ጥረት ነው፣ የንጽጽር ዓሊሞችም ጥረት ነው እና አዎ ሰበቡን ማድረስ ነው። ሂዳያ ከአላህ እጅ ነው። በርቱ ላለው እኔ በበኩሌ በርቱ። ማሻአላህ ሊዱዬ አላህ ይጨምርልሽ። ጎበዝ አስተማሪ ትሆኛለሽ፣ ጎበዝ ሳቢ ትሆኛለሽ፣ ጎበዝ ተናጋሪ ትሆኛለሽ። ተመልከቱ ታሪክ በእስልምና ሲቀየር፣ by the way ታሪክ በእስልምና ሲቀየር ሹፉ እና የሆነ ማመዛዘን የምትችሉ ሰዎች አመዛዝኑ። እኔ ሊዱን መጀመሪያ የምታውቋት ሰዎች ካላችሁ፣ ከመጀመሪያ ጀምሮ የምታውቋት ሰዎች ካላችሁ አሁን ላይ ያለችበት ሁኔታ አጂብ ወላሂ በጣም ሰማይና ምድር። ስታወራ እንዲህ አታወራም ነበረ። Profile ሏ ይሄ አልነበረም ነበረ። ድምጿ እንዲህ አልነበረም ነበር። አሁን በቃ ስነ ምግባር ታውቃላችሁ፣ ይሄ ስነ ምግባር የሚባለው ነገር ውርስ ነው እና ማሻላህ እስልምና ይሄ ነው እንግዲህ ባጭሩ። እዩት፣ ታሪክ ይለወጣል። አንዳንድ ጊዜ ሌሎች ሃይማኖቶችን ስታዩ ያው የራስን ማድነቅ ያለ ነው እንዴ። የራሴን አደንቃለሁ፣ የራሴን አከብራለሁ፣ የሰዎችንም አከብራለሁ። ግን የራሴን more ደግሞ በደንብ አደንቃለሁ እና ሌሎች ሃይማኖቶችን ስታዩ ታሪክ መቀየር የሚባለው ነገር የለም እና የታሪክ እንትን የለም። አንዳንድ ጊዜ አንዳንድ ሰዎች ከእስልምና የሚወጡበት መንስኤ ነው ምክንያት ነው ብዬ የማስበው ነገር እስልምና ውስጥ በስርዓት family በሉት እናትና አባት በሉት እስልምና ቆንጥጦ ታውቃላችሁ፣ ይሄ ኮትኩቶ የሚባለው ነገር ይኸው ምንም ልታደርጊ normally ፍቃድ የለም። ሙስሊም ሆነሽ በቃ እንዲህ ዘላን ምና የለም። የሆነ ኮትኩቶ የሚይዝ ነገር ነው እና ያ ነገር የጨነቃቸው ሰዎች ነው ከእስልምና ላሽ የሚሉትና ሊዱ ወደ እስልምና ስትመጣ ከዛ ከነበረችበት ሃይማኖት ነው። የመጀመሪያ ቀን ምንድን ነው ያለችኝ? አይደለም የመጀመሪያ ቀን አይመስለኝም። ሁለተኛ ሶስተኛ ስንገናኝ ምንድን ነው፣ እኔ እኮ Bible አላነብም፣ እኔ እኮ Bible ን እንደ ትራስ ተደግፌው ነው የምተኛው። የመጀመሪያው እንትኔ Bible አንብብ ስላልከኝ እያነበብኩ እያየው ነው። ብቻ እስልምና ላይ የምወዳቸውን ነገሮች እስቲ የሚማርክሽን ነገር ተናገር እያላችሁ ምናምን በቃ እንዲህ የምታገኟቸውን ሰዎች እንትን በሉ እሺ፣ እንዲህ አድርጉና የእኔ ሀሳብ ነው by the way ይሄ ነው የሚመስለኝ። እኔ ትክክለኛ መንገድ ነው ብዬ ማስበው ሰዎችን የምታመጡት በመልካም ስነ ምግባር ነው ብዬ ነው ማስበው። የሰውን ሃይማኖት ሳትጫኑ እንዳመጣጡ እየተቀበላችሁት ያው ቀኝህን ሲመታ ግራህን ስጠው የሚባል እንትን የለም። ሚስት ስትደፈር እህትን ጨምርለት ምናምን ኧረ ላሽ የለም። ግን በመልካም ስነ ምግባር የሚመጡትን በመልካም ማወቅ የሚፈልጉ ሰዎችን በመልካም ስነ ምግባር ትቀበሏቸዋላችሁ። ከዛ ደግሞ የሆነ ጋጠ ወጥ የሆኑ ሰዎች አዲስ ምን ብላለች block፣ አንዴ mute block ብላለች እና እንደዛ እያደረጋችሁ ሰዎችን በመልካም ስነ ምግባር ለመሳብ ሞክሩ፣ ትርፋማ ትሆናላችሁ ብዬ ነው ማስበው። ኢንሻላህ ይሄንን ብዬ እንግዲህ አዲስ ጎበዝ እህቴ ከአዲስ ጋር አውርተናል ከዚህ በፊትም አሁንም እናወራለን። ማሻላህ ሁላችሁም guest እዚህ ያላችሁ guest ላይም ታችም ያላችሁ 472።
ማሻላ እሺ፣ ቀጥሉበት። ጎበዝ ጎበዝ እንትኖች አሉና ኡስታዞች ጋር ሄዳችሁ እዩና እኔ እንደዛ ነው ማስበው። ምን ይመስልሻል? አዲስን መልካም ስነ ምግባር ሰዎችን ታሪክ ይለውጣል ብዬ አስባለሁ እና አንዱ መልካም ስነ ምግባር ነው ብዬ ነው ምን ትያለሽ?
እውነት ነው፣ እውነት ነው። That's true, that's true። ከዚህም በፊት ልክ እንዳልኩትም እኔ ብሰልም ያሲንን ትትና አይቼ ነበር ል ነበር የዛሬ 2 years ago። I was an atheist back then፣ atheist ነበርኩ በሰዓቱ። እና ሲጠይቁኝ እንደው ትትናኝ ነው እሱ አንድ ቀንም ስለ እስልምና ነግሮኝ አያውቅም። 2 ዓመት ጓደኝነት እኔ ጠየቅኩትንም በአደባባይ ስለሆነ ኢምሩ ብትገባ ደስ ይለኛል። ኢምሩ የእኛ ኮንክ ኢምሩ እና የሰዎች ስነ ምግባር ለብዙ ቦታ አንተ ለእሷ ሰበብ ሆነሃታል። ለቃላቶችን እኛም አሁን ሌላም ልጅ አለ አርቲስት አምለው like he's በጣም አንባቢ ልጅ ነው እና ሰበብ ይሆንብሃል ሰዎችን። Like እኔ በአደባባይ እስልምና የዛሬ 3 ወር ባውቀውም ግን ሰዎችን ሙስሊሞችን አቅ ነበረ። ሌላም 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 ሰዎች ሙስሊሞች በስነ ምግባራቸው ያላቸው ሃይማኖቱን ብቻ ነው የምንፈራው ከሩቅ አላ እንደዚህ አድራጊዎች ናቸው ምናምን የሚባለው ፖለቲካ ከሩቅ እንዳንነካው እንዳናየው አድርጎ አሽሽቶናል። So ልክ once you started እንዳልኳችሁ ነው ቅድም እስልምና መጠየቅ የጀመረ ሰው እንደሰለመ ቁጠሩት። Because that's በቃ like መንገዱ ተቀደደ ማለት ነው። እና እኔ ከሃይማኖት ቤት ከወጣሁ 4 ዓመት አልፎኛል በእርግጥ። ስለዚህ እኔ ጓዝ እንትን ይሄ baggage የምትሉት ነገር አልነበረኝም። በነፃ ነው ባዶ እጄን በቆምኩበት ሰዓት ነው እስልምናን ፈጣሪን የሚያገኘሁት። ግን ሰበቦች ይኖራሉ እና በጣም ደስ ይላል። አንድ ሰው ላስተዋውቅ። By the way ሂዳያም ዛሬ ነው ሻሃዳ የያዘችው። ድጋሚ ሻሃዳ በራሷ በኢምራንን እያየች በራሷ ሻሃዳ ይዛ በራሷ እሱን እየተከተለች ይህ ሰውዬ የሚያወራው ኢምራን የሚያወራው ነገር ምንድን ነው እያለች curious ሆና ስትጠይቅ ስትጠይቅ ከዛ ከስርስር ከክርስትና ወደ እስልምና ቆይታ ራሷን በማስተማር ራሷ ሻሃዳ ይዛ የነበረች ልጅ ናትና ሂዳያ ዛሬ ድጋሚ ድጋሚ ሊዱን አይታ ድጋሚ ዛሬ ሻሃዳ መያዝ ፈልጋለሁ ስትል ይስሐቅ ወንድማችን ሻሃዳ ይዟት ስሟን ሂዳያ ብላ ቀይራ ሁለት ሰው በአንዴ አግኝተናልና አላሁ አክበር። Like ሁለት መሆናቸው እንዳለ ሆነ ሶስተኛ እህታችንን በቅርብ እንጠብቃለን። ሶስት አራት ልጆችም እየተማሩ ያሉ ልጆች አሉ። ኢንሻላህ ወደፊት።